ሰላም ውድ የአስተማሪዎቹ YouTube channel ተከታታዮች፣ እንዴት ናችሁ? ሙሉጌታ ነኝ፣ maths መምህር። ዛሬ መጥቻለሁ። ዛሬ እንግዲህ ከዚህ ቀደም የተማርናቸውን ትምህርቶች በደንብ የሚያጠነክር፣ ከዚህ በፊት የተማርነውን ትምህርት በደንብ የሚያጠነክር ሌላ ትምህርት ይዤላችሁ መጥቻለሁ። Basic mathematical operation ነው የምንማረው። Addition፣ subtraction፣ division እና multiplication አራቱን እናያለን። በዛሬ class ከቻልን ሁለቱን፣ ካለበለዚያ ደግሞ addition ን ብቻ፣ አንደኛዋን የመጀመሪያዋን ብቻ ይችን እንማማራለን። ከዛ በቀጣይ በሁለተኛ class subtraction እንማርና ሁለቱን ደግሞ ሌላ አንድ class ለማጠቃለል እንሞክራለን። ስለዚህ ከ addition ጀምረን subtraction፣ division እና multiplication ን deeply ነው አሁን የምናየው። Addition ራሱ ምን ማለት ነው ከሚለው ሀሳብ ተነስተን እንዴት ነው normal ቁጥሮች፣ normal መቁጠሪያ ቁጥር የምንላቸው አሉ፣ counting numbers ማለት ነው። አንድ፣ ሁለት፣ ሶስት እያልን የምንቀጥላቸው እነሱን እንዴት ነው add የምናደርገው? ከዛ በመቀጠል ደግሞ decimal number ኦችን ወይ ደግሞ በነጥብ የሚገለጹ ቁጥሮች አሉ አይደል? ለምሳሌ 7.5፣ 8.9 እያልን የምንገልጻቸው ማለት ነው። እነሱን decimal number ይባላሉ። እነሱን ቁጥሮች እንዴት ነው የምንደምረው? ከእነሱ በመቀጠል ደግሞ fraction ወይም ደግሞ ክፍልፋይ የምንለው፣ ለምሳሌ 1/3፣ 3/4፣ 5/6 የሚባሉ በክፍልፋይ የሚጻፉ ቁጥሮች አሉ አይደል? እነሱን እንዴት ነው የምንደምረው የሚለውን በአጠቃላይ addition ስር ዛሬ በዛሬው ቪዲዮ እናያለን ማለት ነው። በቀጣይ ቪዲዮ subtraction ላይ እነዚሁ ተመሳሳይ ቁጥሮች እንዴት ነው የምንቀንሰው የሚለውን እናያለን። በሶስተኛው ቪዲዮአችን ደግሞ division እና multiplication አድርገን ለማጠናቀቅ እንሞክራለን። ስለዚህ ይሄ በጣም basic የሆነ ትምህርት ነው። ቁጥሮችን ያው maths ላይ መደመር፣ መቀነስ፣ ማባዛት፣ ማካፈል basic ስለሆነ ስለዚህ በደንብ ተከታተሉ ማለት ነው። ይህንን ነገር እንዴት ነው ከዚህ በኋላ ቁጥርን መደመር፣ መቀነስ፣ ማባዛት፣ ማካፈል የሚችለው፣ ማንኛውንም አይነት ቁጥር፣ normal መቁጠሪያ ቁጥሮችን ብቻ ሳይሆን decimal ንም fraction ንም ያካተተ ማንኛውንም አይነት ቁጥር እንዴት ነው የምደምረው፣ የምቀንሰው፣ የማባዛው የሚል ጥያቄ መነሳት የለበትም ከዚህ class በኋላ ማለት ነው። ስለዚህ ዛሬ addition ን በደንብ በደንብ እሺ ተማሪዎች፣ እንግዲህ ዛሬ addition ን ነው ማለት ነው የምንማማረው በሰፊው። ስለዚህ addition ራሱ ምን ማለት ነው ከሚለው ጀምረን ምን ምን ሲሆን ነው add የምናደርገው፣ እንዴት ነው add ላናደርግ የምንችለው የሚለውን ከሀሳብ ነው አይደል ሁሉም ነገር የሚጀምረው። ስለዚህ ሀሳቡን በደንብ እንማማራለን ማለት ነው። ስለዚህ addition ምንድን ነው? መጀመሪያ addition ምንድን ነው የሚለውን ነገር define ማድረግ አለብን። Addition is a way of combining things and counting them together as a one large group። Addition ባጭሩ ይሄ ነው። Addition የሆኑ ሁለት ነገሮችን combine የምናደርግበትና እነዛን ሁለት ነገሮች ደግሞ እንደ አንድ አድርገን የምንጠራበት መንገድ ነው addition ማለት ነው። ለምሳሌ ሁለት መኪኖች ቢኖሩ፣ ሁለቱን እንደምርና እዚህ ጋር አንድ፣ እዚህ ጋር አንድ መኪና ቢኖር ማለት ነው። በአጠቃላይ ደምረን ሁለት መኪና ብለን እንጠራቸዋለን። በአጠቃላይ የ group ስም ይኖራቸዋል። ወይ ደግሞ ለምሳሌ በዚህ ጋር ሶስት መኪና፣ በዚህ ጋር አራት መኪና ቢኖረን በአጠቃላይ ሰባት መኪና ደምረን በአጠቃላይ ሰባት መኪና ብለን መግለጽ እንችላለን። ስለዚህ addition ሀሳቡ ምንድን ነው? ሁለት ነገሮችን combine አድርገን እንደ አንድ መግለጽ ማለት ነው። ሁለት አሁን እዚህ ጋር ሶስት መኪና፣ እዚህ ጋር አራት መኪና ለየብቻ ነበር አይደል express የምናደርጋቸው። ሁለቱን ግን አንድ ላይ ያደረግንና ሰባት መኪና ብለን በአንድ word ገለጽናቸው። ስለዚህ addition ላይ ምንድነው ዋናው ጥቅሙ? ሁለት ነገሮችን combine አድርገን እነዛን ነገር በአንድ ነገር መግለጽ፣ እንደዛ ነው የሚለው definition ኑ። Addition is a way of combining things። ሁለት ወይ ከዛ በላይ ሊሆኑ ይችላሉ። Actually ሁለት ብቻ አይደለም፣ ከዛም በላይ ሊሆኑ ይችላሉ ነገሮቹ። ስለዚህ እነዛን ነገር combine እናድርግና ግን እነዛን ነገሮች አንድ ላይ ነው የምንቆጥራቸው። Counting them together as a one large group፣ አንድ ሌላ ሰፋ ያለ ተለቅ ያለ group እንመሰረትና እነዛን እንደ አንድ ነገር እንቆጥራቸዋለን ማለት ነው። ለምሳሌ ባጃጅን ብንወስድ ሶስት፣ ሁለት፣ አምስት ባጃጅ ቢኖረን እዚህ ጋር ሶስት፣ እዚህ ጋር ሁለት፣ እዚህ ጋር አምስት፣ ከሁለት በላይ የሆኑ ነገሮች ናቸው። እዚህ ጋር ሶስት፣ እዚህ ጋር ሁለት፣ እዚህ ጋር አምስት፣ አጠቃላይ ሲደመሩ ምን ይሆናሉ? 10 ባጃጅ ይሆናሉ አይደል? ስለዚህ የነዚህ አንድ large group ይፈጠርና 10 ባጃጅ ተብለው በአንድ ስም ይሰየማሉ። ስለዚህ ይሄ እንደዚህ አይነት process ምንድን ነው? Addition ነው ማለት ነው። ይሄ በየቀኑ ያጋጥመናል አይደል? ማንኛውም ጊዜ በየቀኑ በዕለት ተዕለት ህይወታችን ያጋጥመናል። የተለያዩ ነገሮችን ደምረን እንደ አንድ እንጠራቸዋለን። ይሄ የተለመደ ነገር ነው። በምንውልበት ውሎ በአጠቃላይ ያጋጥመናል። ስለዚህ ይሄ ነው addition ማለት ነው። Addition ምንድን ነው? ሁለት ወይ ከዛ በላይ የሆኑ ነገሮችን እንደ አንድ large group፣ አንድ large group መስርተን እነሱን በአንድ ስም የምንጠራበት መንገድ፣ አንድ ተለቅ ያለ ሌላ group እንመሰረትላቸውና መጀመሪያ ለየብቻ ነው የነበሩት፣ ሁለት ወይ ከዛ በላይ ሊሆኑ ይችላሉ። ለየብቻ የነበሩ ነገሮችን አንድ ላይ አምጥተን አንድ group መስርተንላቸው ያንን group ደግሞ በአንድ ስም እንጠራዋለን። ይሄ addition ይባላል ማለት ነው። ሰዎችም add ሊደረጉ ይችላሉ። ለምሳሌ እዚህ ጋር ሁለት ሰው፣ እዚህ ጋር አምስት ሰው፣ እዚህ ጋር ደግሞ ሰባት ሰው ቢኖር ሁለት፣ አምስት፣ ሰባት በአጠቃላይ እንደምራቸውና 14 ሰዎች ብለን እነዚህን ሶስት ነገሮች አንድ ላይ ስንደምራቸው 14 ይመጣሉ። ስለዚህ የእነሱን 14 ሰዎች ብለን አንድ ትልቅ group እንመሰረትና የዛን group ስም ደግሞ ምን እንለዋለን? 14 ሰዎች ብለን እናወጣለታለን ማለት ነው። ስለዚህ addition ምንድን ነው? ሁለት ወይ ከዛ በላይ የሆኑ ነገሮችን combine እናደርግና እነዚህ ያንን large group፣ ምክንያቱም ሁለት ወይ ከዛ በላይ የሆነ ነገር combine ሲሆን መጨመሩ አይቀርም፣ ማለት አንድ ላይ ሲሆን ማደጉ አይቀርም አይደል? Large የሆነ group ወይም ደግሞ ተለቅ ያለ group ነው የሚመሰረተው። ያንን large group በአንድ ስም መጥራት መቻል። በአንድ ስም መጥራት ካልቻልን ያ ነገር addition አይሆንም። ገባችሁ? Addition ለመባል ሁለት ወይም ሶስት የሆኑ ነገሮችን አንድ ላይ አድርገን ያ group ግን በአንድ ስም መጠራት መቻል አለበት። ይሄ ለምንድን ነው የምላችሁ? አንድ አይነት ያልሆኑ ነገሮች add ስለማይደረጉ ነው። ምክንያቱም አንድ አይነት ያልሆነ ነገር add አይደረግም። ለምሳሌ አምስት ሎሚና ሶስት ብርቱካን ቢኖረን ይህን ነገር add ማድረግ አንችልም። ምክንያቱም እነዚህን ደምረን በአንድ ስም መጥራት አንችልም። አንድ large group ልናገኝላቸው አንችልም። ስለዚህ addition ላይ ምንጊዜም ተመሳሳይ የሆነ ነገር ነው add የሚደረገው። ብርቱካን ከብርቱካን ነው add የሚደረገው። ሎሚ ከሎሚ ነው add የሚደረገው። ሰው ከሰው ነው። ገባችሁ? ለምሳሌ ሰው ሆኖ ራሱ ሴትና ወንድን add ማድረግ አይቻልም። እዚህ ጋር ሶስት ሴት፣ እዚህ ጋር ወንድ ቢኖረን ደምረን፣ እዚህ ጋር ሶስት ሴት፣ እዚህ ጋር ሁለት ወንድ ቢኖረን አንድ ላይ አምስት ብለን ምን እንላለን? አምስት ሴት ነው የምንለው፣ አምስት ወንድ። አንድ የሆነ group ስም አይኖራቸውም። ስለዚህ ምንጊዜም add ለማድረግ አንድ አይነት ነገር መሆን አለበት። ያ ነገር add ሲደረግ ደግሞ የሆነ ተለቅ ያለ group ይመሰርታል ወይም ደግሞ ተለቅ ያለ ቡድን ይመሰርታል። ያንን ቡድን ደግሞ በአንድ ስም ብቻ ነው መጥራት ያለብን፣ አንድ ስም ብቻ ተጠቅመን። ይሄ ነው addition ማለት ነው። ስለዚህ እዚህ ጋር ለምሳሌ እንደ example ምን አስቀምጬላችኋለሁ? እነዚህ ነገሮች እንደ ብርቱካን ያዟቸውና ይሄም ይሄም ብርቱካን ነው ብላችሁ ብትይዙ addition ያው concept ኡን እንድታውቁት ነው። እዚህ ጋር ሶስት ብርቱካን ቢኖረን እዚህ ጋር ደግሞ ስድስት ብርቱካን ቢኖረን ሲደመሩ ምን ይመጣል? ስምንት ብርቱካን አይደል? እዚህ ጋር ሶስት ነበሩ፣ sorry ዘጠኝ፣ እዚህ ጋር ስድስት ነበሩ። በአጠቃላይ ሲደመር ዘጠኝ ብርቱካን ይመጣል ማለት ነው። ግን የደመርናቸው ምን ስለሆኑ ነው? አንድ አይነት ስለሆኑ ስናስቀምጥም ዘጠኝ ብርቱካን ይኖረናል። ይሄ ሎሚ ቢሆን ኑሮ ብርቱካንና ሎሚ ይደመራል? አይደመርም፣ ተመሳሳይ ነገር ስላልሆነ። ይኸው እዚች ጋር አስቀምጬላችኋለሁ። ዊ ካንት አድ ሰምቲንግ ዛት አር ናት ዘ ሴም ብዬ እዚች ጋር አስቀምጬላችኋለሁ። ምክንያቱም አንድ አይነት ያልሆነ ነገር ስለማይደመር ነው። ገባችሁ? አንድ አይነት የሆነ ነገር አይደመርም። ምክንያቱም አንድ ላይ combine ማድረግ አይችሉም። Group ኡ combine ሆኖ በአንድ ስም መጠራት አለበት። ገባችሁ? ለምሳሌ ዘይትና ውሃን ብትቀላቅሉት mix ያደርጋል? አያደርግም ማለት ልክ እንደዛ እንደማለት ብርቱካንና ሎሚንም ብትደምሯቸው አይደመሩም። ተደምረውም አንድ ስም አይይዙላችሁ። ውሃና ውሃን ብትቀላቅሉት ውሃ ነው የሚመጣው አይደል? ተመልሶ እዚህ ጋር በአንድ ጆግ ውሃ ቢኖረን፣ እዚህ ጋር በአንድ ኒኬል ውሃ ቢኖረን ብንቀላቅላቸው ሌላ ተለቅ ያለ ውሃ ነው የሚኖረን። ስለዚህ addition ይሰራል ማለት ነው። ውሃ ላይ ተለቅ ያለ አንድ ሌላ ውሃ እናገኛለን። ግን እዚህ ጋር ዘይት እዚህ ጋር ውሃ ቢኖር ብንቀላቅለው ዘይቱ ከላይ ይጠላል፣ ውሃው ከታች ይቀራል። Combine አያደርጉልንም። በምንስ እንጠራዋለን ያንን ነገር? አንድ group ስም አናገኝለትም። ስለዚህ addition add take place ለማድረግ ምንጊዜም add የሚደረጉት ነገር ተመሳሳይ መሆን አለባቸው። Large የሆነ group ይመሰርቱና ያንን large group ደግሞ በአንድ ስም ብቻ ነው የምንጠራው ማለት ነው። አንድ የሆነ የ group ስም እናወጣለታለን። ይሄ ነው addition እንግዲህ። ስለዚህ addition ላይ ያው ጥያቄ ይኖራችኋል ብዬ አላስብም። ስለዚህ addition normal ህይወታችን ላይ ይሄንን ከመሰለ maths ላይስ ምንድን ነው addition? እኛ እንግዲህ ያው maths ን ስለሆነ የምንማማረው in mathematics we can say is a process of combining two or more numbers። Number ተመሳሳይ ነው፣ ቁጥር ቁጥር ነው አይደል? ስለዚህ addition ለተመሳሳይ ነገሮች ነው የሚሰራው አልተባባልንም? ስለዚህ ቁጥር ቁጥር ነው። ለምሳሌ ሰባት ስምንት ብንል ሁሉም ቁጥሮች ናቸው። ስለዚህ አንድ ላይ መደመር እንችላለን ማለት ነው። ስለዚህ maths ላይ ሁለት ወይ ከዛ በላይ የሆኑ ቁጥሮችን combine አድርገን አንድ ሌላ large ቁጥር የምንመሰረትበት process ምን ይባላል? Addition ይባላል። ስለዚህ in maths፣ በ maths addition ማለት ነው ሁለት ወይም ከዛ በላይ የሆኑ number ኦችን combine ማድረግ ነው addition ማለት። ስለዚህ addition እንግዲህ concept ኡ የገባችሁ ይመስለኛል። እዚች ጋር እንደ example maths ላይ ያለውን ብንወስድ ለምሳሌ ሰባት ሲደመር ስምንት አድርገን መጻፍ እንችላለን። እነዚህ ሁለቱም ቁጥር ናቸው፣ number ናቸው። ሁለቱ ተደምረው ምን ይመጣሉ? 15 ይመጣል። ሰባት ሲደመር ስምንት ምን ይመጣል? 15። እዚህ ጋር ያሉትን ተደማሪዎች ወይ ደግሞ በእንግሊዝኛው addends ይላቸዋል። Final result ኡን ደግሞ 15ን sum ድምር ወይም ደግሞ sum ወይ ደግሞ የመጨረሻ ውጤት ብለን መያዝ እንችላለን። ስለዚህ addition ይህንን ይመስላል። ሁለት ወይም ከዛ በላይ የሆኑ ነገር ግን ግዴታ ግዴታ addition ላይ ምንድነው ዋና concept መያዝ ያለባችሁ? የሚደመሩ ነገሮች ግዴታ ተመሳሳይ መሆን አለባቸው። ግዴታ ተመሳሳይ መሆን አለባቸው። እነዚያ የተደመሩ ነገሮች አንድ ትልቅ group ይመሰርታሉ። ያ group ደግሞ በምንድን ነው የሚጠራው? በአንድ ስም ይጠራል። በዛ ተለቅ ባለ የ group ስም በአንድ ስም ይጠራል ማለት ነው። ይሄ ነው እንግዲህ addition ዋና ሀሳቡ ይሄ ነው። ቁጥርን እንዴት add እናደርግ? ያው ስለ ቁጥር ተማምረናል ብዬ ነው ከዚህ በፊት ቁጥር እንዴት መጣ፣ ሰባት ስምንት የሚለው እንዴት መጣ የሚለው representation ነው። በነገራችን ላይ አሁን ለምሳሌ እዚህ ጋር ለእነዚህ ሶስት ብርቱካኖች modern እንግሊዝ alphabet በዚህ መልኩ የውጭ number ቁጥር እዚህ ጋር ለምሳሌ ሶስት የምንለው Arabic number ነው። ለምሳሌ እዚህ ጋር በ Roman number መጻፍ እንችላለን። በግዕዝም ልክ እንደዛው አለው አይደል? ስለዚህ ይሄንን ስናይ ይሄ የሰዎች ስምምነት ነው። እሺ፣ ይቺን ሶስት ቁጥር አሁን ለምሳሌ እዚህ ጋር ሶስት ብርቱካን አለ አይደል? ይሄን ሶስት ብርቱካን represent ለማድረግ አረቦች ምን ፈጠሩ? ይችን letter፣ ይችን እንትን አርማ ፈጠሩ። ሶስት የምትል አንድ አርማ ፈጠሩ፣ ወይም ደግሞ አንድ ስዕል እንበላት። ያው ምክንያቱም የሰዎች ስምምነት ነው ቁጥር። የቁጥርን አመጣጥ ልንገራችሁ ብዬ ነው። ይቺን ሶስት ብርቱካን represent ለማድረግ አረቦች በዚች represent አደረጓት። ሮማኖች ደግሞ አንድ፣ ሁለት፣ ሶስት ብለው በዚች represent አደረጓት ማለት ነው። ስለዚህ ምንጊዜም ይሄ እዚህ ጋር ሰባት ስምንት የምንለው ቁጥር የሰው ስምምነት ነው። የሆነ ስምንት ነገር አለ ማለት ነው። ስምንት የሆነ ነገር አለ ከጀርባ ሰባት። ለምሳሌ እዚህ ጋር ስንል ሰባት ብርቱካን፣ ሰባት ሎሚ ወይም ደግሞ ሰባት በግ ሊሆን ይችላል። የሆነ ህይወት ያለውም ነገር ሊሆን ይችላል። የሆነ ነገር አለ። ግን እቺ Arabic letter ሰባት ሰባት ለሆነ ሰባት ነገር በአረበኛ represent ስናደርግ ነው ማለት ነው። ስለዚህ ልክ እንደዛው በ Roman ም represent ማድረግ እንችላለን። ግን ያው አሁን ላይ modern number ተብሎ የሚቆጠረው ይሄ Arabic ስለሆነ Arabic ነው የምንጠቀመው እና እነዚህ representation ኖች ናቸው ለማለት ነው በአጭሩ። ሰባት ብዬ ስምንት ብዬ መቁጠሪያ ቁጥር ብዬ የምጽፋቸው በእርግጥ ከዚህ በፊትም ተነጋግረናል። እንዳለ representation ኖች ናቸው። ሰዎች ተስማምተው ለሆኑ ነገሮች ለምሳሌ ሁለት ከብት ቢኖረን፣ ሁለት ከብቶች ቢኖረን አንድ ፈረንጅ ብትጠይቁት ወይም ደግሞ አንድ አረብ ብትጠይቁት ሁለት ብሎ በዚህ መልኩ ይጽፍላችኋል። አንድ ሮማን ደግሞ ሂዳችሁ ብትጠይቁት በ Roman number እንደዚች አድርጎ ይጽፍላችኋል ማለት። Sorry በአግድም ጻፍኩባችሁ። እዚች ጋር አንድ ሁለት በሬ ቢኖረኝና አንድ አረብ ቢያገኘኝ ያንን ሁለት በሬ represent የሚያደርግልኝ በዚች ቁጥር ነው። አንድ ሮማን ደግሞ የሮማ ሰው ደግሞ ቢያገኘኝ represent የሚያደርግልኝ ሁለት በሬዎችን በዚች ነው ማለት ነው። ስለዚህ ይሄ representation ነው ልላችሁ ፈልጌ ነው። በአጠቃላይ ቁጥር representation ነው። ይሄ ሰባት ስምንት የምንለው ሰው ተስማምቶ ያመጣው ነገር ነው። ግን ከጀርባ ምን አለ? ሰባት የሆነ ነገር አለ። ስምንትም ስንል ስምንት የሆነ ነገር አለ። ግን በዚህኛውም represent ማድረግ እንችላለን። በ Roman number ም አንድ፣ ሁለት፣ ሶስት፣ ከዛ አራት በዚች መልኩ፣ ከዛ አምስት እያልን መሄድ እንችላለን። ይሄ ደግሞ በአረብ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን መሄድ እንችላለን ማለት ነው። ስለዚህ ይሄ የቁጥር አሰያየም ነው ልላችሁ ፈልጌ ነው። ባለፈው በእርግጥ በደንብ discuss አድርገነዋል። ስለዚህ ቁጥርን ሰው ተስማምቶ ነው ይችን representation የሰጣት፣ ግን ከጀርባዋ የሆነ ሰባት ነገር አለ የሚለውን ለማየት ነው። ስለዚህ addition በአጠቃላይ ሀሳቡ ምንድን ነው? እንግዲህ እንደተማማርነው ሁለት ወይም ደግሞ ከዛ በላይ የሆኑ ተመሳሳይ ነገሮችን፣ እዚህ ላይ ልብ የምትሉልኝ ነገር ተመሳሳይ ያልሆነ ነገር add አይደረግም። በአጠቃላይ ተመሳሳይ መሆን አለበት ማንኛውም ነገር ለመደመር። ሁለት ወይም ከዛ በላይ የሆኑ ተመሳሳይ ነገሮችን ስንደምራቸው የሚፈጥሩት ሌላ ትልቅ አንድ group አለ ወይም ደግሞ ሌላ ትልቅ ቡድን ይፈጥሩልናል። ሁለት ወይ ከዛ በላይ የሆኑ ተመሳሳይ ነገሮችን ስንደምር፣ ስለዚህ ያንን ቡድን በአንድ ስም የምንጠራበት መንገድ ይሄ process ምን ይባላል? Addition ይባላል። Maths ላይ ስናመጣው ይህንን ሀሳብ ምንድን ነው? ሁለት ወይም ከዛ በላይ የሆኑ ቁጥሮችን ደምረን የምናገኘው ሌላ ቁጥር ማለት ነው addition በአጭሩ maths ላይ ሲመጣ። ስለዚህ ከዚህ በመቀጠል ምን ምን እናያለን? Addition over counting numbers። Normally አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያሉ የሚሄዱ ቁጥሮች አሉ። ስለዚህ እነዚህን number እንዴት ነው add የምናደርገው? ቁልቁል add የምናደርገው ማለት አሁን ላይ እዚች ጋር ለምሳሌ ሰባት ሲደመር ስምንት ነው ያልኳችሁ ቀላል ነው፣ easy ነው አይደል? እዚህ ጋር ሰባት ነገር አለ፣ ሌላ ስምንት ነገር ስጨምርበት 15 ነው የሚመጣው የሚለውን easily እናውቃለን። ግን ከዚህ በላይ large የሆኑ ቁጥሮችን እንዴት ነው add የምናደርገው? Normal ቁጥሮችን ማለት ነው። ከዛ ውጪ ደግሞ decimal በነጥብ የሚገለጹ ለምሳሌ 78.6 ሲደመር 251.25 ከዛም ሊቀጥል ይችላል። እንደዚህ አይነት እነዚህ አሁን decimal number ነው የሚባሉት። እንደዚህ አይነት ቁጥሮችንስ እንዴት ነው የምደምረው? ከዛ ውጪ ደግሞ ክፍልፋይ በ ratio ማለት ነው። ለምሳሌ 7 ስምንተኛ ሲደመር 12 አምስተኛ ልንል እንችላለን። እንደዚህ አይነት ቁጥሮችንስ እንዴት ነው የምንደምረው የሚለውን ከዚህ በመቀጠል በ example እናያለን። ዋናው ነገር addition ለመደመር ምን መሆን አለበት? ተመሳሳይ ነገር መሆን አለበት። ስለዚህ ወደ maths አምጥተነዋል። Maths ላይ ሁሉም ቁጥር ነው አይደል? ሁሉም ነገር ተመሳሳይ ነው። ቁጥርን ስለዚህ add ማድረግ እንችላለን ማለት ነው። ስለዚህ add ስናደርግ ቁጥርን በማንኛውም አይነት ሂሳብ ውስጥ ስትሄዱ እናንተን ሊያጋጥማችሁ የሚችለው ምንድን ነው? ሶስት አይነት ቁጥር ነው ሊያጋጥማችሁ የሚችለው። እንግዲህ የመረጥኩላችሁ በእርግጥ በ grade ኮርሳችን ላይ ብዙ አይነት የቁጥር አይነት ስላለ በደንብ detail እንሄድባታል። ይሄ ግን ለማንኛውም ሰው የሚሆን ቪዲዮ ስለሆነ ማንኛውም ሰው ሊያገኘው የሚችለው ሶስት አይነት የቁጥር አይነት ነው። አንደኛው counting numbers፣ ይሄ መቁጠሪያ ቁጥሮች አንድ፣ ሁለት፣ ሶስት ሙሉ ቁጥሮች ማለት ነው። ሙሉ ቁጥሮችን ነው የሚያጋጥሙን። ሁለተኛ decimal number፣ ይሄ በነጥብ የሚገለጽ ቁጥር ለምሳሌ ሱቅ ሄዳችሁ እንበልና ሱቅ ሄዳችሁና መርካቶ አንድ ነጋዴ ሊሆን ይችላል። መርካቶ ሄደ፣ ስልክ በኪሱ አልያዘም፣ ካልኩሌተር የለውም። ስለዚህ ሂዶ በሚገዛ ሰዓት አንድ ነገር 6566 ብር ከ65 ሳንቲ ወይም ደግሞ ከ69 ሳንቲ ይገዛል። ሌላም ነገር አምስት ስድስት እንደዚህ አይነት ነገር ሊገዛ ይችላል። ስለዚህ እነዚህን ነገር እንዴት ነው በእጁ የሚደምረው? በእጁ easily ደምሮ ቁጥሩን ማወቅ የሚችለው? ምክንያቱም ስልክ ካልያዘ፣ ካልኩሌተር ከሌለው ይህንን ነገር ደምሮ መልሱን ማወቅ አይችልም። ስለዚህ እንደዚህ አይነት ነገሮችን እንዴት ነው የምንደምረው? መቁጠሪያ ቁጥሮችን፣ በነጥብ የሚገለጹ ቁጥሮችን እና ደግሞ በ fraction የሚገለጹ። Fraction ደግሞ ለምን ይጠቅመናል? ለምሳሌ አንድ ሰው ከተለያዩ ሰዎች ጋር ቢዝነስ ሊሰራ ይችላል አይደል? ቢዝነስ ሊሰራ፣ ስለዚህ ለምሳሌ አንደኛው ጋር ካተረፍነው ትርፍ አንድ ሶስተኛውን ሰጥቻ፣ በእርግጥ ስለ ratio በሌላ ጊዜ እንመጣበታለን። አሁን ላይ normal division fraction number ኦችን እንዴት እንደምንደምር ነው የምናየው። ስለዚህ አንደኛው ጋር ሲሄድ ሶስት አራተኛውን ለአንተ ሰጥቻለሁ ሊለው ይችላል። አንደኛው ጋር አምስት ስድስተኛውን፣ ሰባት ስምንተኛውን። ስለዚህ ሶስት አራት አምስት ስድስት ሰባት ስምንተኛ አይደል? ስለዚህ እነዚህን በአጠቃላይ ደምሮ ምን ያክል እንደተሰጠው ማወቅ የሚችልበትን መንገድ ማለት ነው። ምክንያቱም እነዚህ ክፍልፋይ number ኦች አሉ። እነዚህ ትንሽ ግራ ሊያጋባችሁ ይችላል፣ ግን በቀላሉ አስተምራችኋለሁ። እነዚህን ለምሳሌ 2/7 ሲደመር 5/6 ሲደመር 9/8 እንደዚህ አይነት ነገሮች ማለት ነው። በ fraction ወይም ደግሞ በክፍልፋይ የሚገለጹ ነገሮችን እንዴት ነው የምንደምረው የሚለውን ሶስቱን በዋናነት መቁጠሪያ ቁጥርን ምን ምን አልኳችሁ? መቁጠሪያ ቁጥርን፣ decimal ወይም ደግሞ በነጥብ የሚገለጽ ቁጥርን፣ ከዛ ደግሞ በክፍልፋይ የሚገለጽ ቁጥርን እንዴት ነው የምንደምረው የሚለውን በዚህ ቪዲዮ በደንብ እንማማራለን። ቀጣይ ቪዲዮ ደግሞ መቀነስ ላይ እናያለን ማለት ነው። ስለዚህ አብራችሁን ቆዩ። Example በደንብ እንሰራለን። እሺ ተማሪዎች፣ እንግዲህ አሁን example እንሰራለን ማለት ነው። Example የምንሰራው ያው ሶስት የተለያዩ ነገሮችን ነው addition የምናየው ብያለሁ። አንደኛው መቁጠሪያ ቁጥርን እንዴት ነው add የምናደርገው ወይም ደግሞ ይሄ ሙሉ ቁጥር የሚባል የለም ነጥብ የሌለው ወይም ደግሞ ክፍልፋይ ያልሆነ ማለት ነው። ሙሉ ቁጥርን እንዴት ነው add የምናደርገው የሚለውን እናያለን። ከዛ በመቀጠል የምንሰራው example ደግሞ decimal number ኦችን ወይም ደግሞ በነጥብ የሚገለጹ ቁጥሮችን እንዴት ነው add የምናደርገው የሚለውን እናያለን። ከዛ በመቀጠል ደግሞ ክፍልፋዮችን እንዴት ነው add የምናደርገው የሚለውን እናያለን ማለት ነው። ስለዚህ ሶስት የተለያዩ አይነት ቁጥሮችን ነው add የምናደርገው። አሁን ላይ መጀመሪያ ላይ ሙሉ ቁጥሮችን እንይ። ሙሉ ቁጥር የምንለው ይሄ በነጥብ ወይ በክፍልፋይ የማይገለጽ normally ሙሉ የሆነ ቁጥር ማለት ነው። ለምሳሌ እዚህ ጋር 72 አለ፣ ነጥብም የለው ምንም የለው፣ 89 አለ። ስለዚህ እንግዲህ መደመር ዋና ሀሳቡ ምንድነው ብለናል? ሁለት ወይም ከዛ በላይ የሆኑ ተመሳሳይ ነገሮችን combine አድርጎ አንድ large group መፍጠር ነው ብለናል። ስለዚህ ሂሳብ ላይ ስናመጣው ደግሞ ቁጥሮችን ደምሮ ሌላ አንድ ትልቅ ቁጥር መፍጠር ነው ማለት ነው ሂሳብ ላይ ሲመጣ። ስለዚህ እዚህ ጋር ሁለት ቁጥሮች ተሰጥተውናል፣ 72፣ 89። እነዚህ ነገሮች ምንድን ናቸው? ሰው ተስማምቶ 72 ለሆነ የሆነ ነገር እኔ ለምሳሌ ምን ሊሆን ይችላል? ምግብ ከሆነ ለምሳሌ ምን መውሰድ እንችላለን? ብርቱካን፣ ሙዝ መውሰድ እንችላለን። እንስሳ ከሆነ ውሻ፣ ድመት መውሰድ እንችላለን። 72 ውሾች ቢኖረን አንድ ቤት ውስጥ፣ ሌላ ቤት ውስጥ ደግሞ 89 ውሾች ቢኖሩ እነዚህን ነገር add ማድረግ ነው ማለት ነው። ስለዚህ ይሄ ቁጥር ስንጽፍ basically እንድታስቡ ከቁጥሩ ጀርባ የሆነ ነገር አለ ማለት ነው። ከቁጥሩ ጀርባ አሁን ለምሳሌ እዚህ ጋር 72 ስንል 72 የሆነ በግ አለ። እዚህ ጋር በግ ከሆነ እዚህ ጋር ምንድን ነው የሚኖረው? በግ። ምክንያቱም አንድ አይነት ያለው ነገር ስለማይደመር 72 በግ ሲደመር 89 በግ ስንት ይመጣል እንደማለት ነው። ለምሳሌ አንድ የበግ ነጋዴ 72 በጎች ነበሩት። ይህንን example ወደ word ብንቀይረው ማለት ነው። አንድ የበግ ነጋዴ 72 በጎች ነበሩት። እነዚህን 72 በጎች 89 በግ ገዝቶ ጨመረባቸው። አሁን ላይ ስንት በግ አለው በአጠቃላይ ብሎ እንደመጠየቅ ነው ማለት ነው። ስለዚህ መጀመሪያ የነበረው በግ ስንት ነው? 72 ነው። ከዛ 89 በግ ገዝቶ ጨመረበት። አሁን ላይ ያሉት የበግ ብዛቶች የበግ አጠቃላይ ቁጥሩ ስንት ነው ብሎ እንደመጠየቅ ነው። ስለዚህ በመደመር actually እቺ ቀላል ስለሆነች በአይምሯችሁም ልትደምሯት ትችላላችሁ። ከዚህ ቀጥሎ ያሉት ቁጥሮች ግን ረዣዥም ናቸው። እዚህ ጋር ለምሳሌ 278 ሲደመር 4981 ሲደመር 72 ይላል። ይህንን ነገር በአይምሮ መደመር ሊከብድ ይችላል። ያንን እንኳን ብትችሉ ይሄኛው ይከብዳችኋል። ለምሳሌ እዚህ ጋር 3700 sorry 37981 ሲደመር 9273 ሲደመር 8 ሲደመር 999 ሲደመር 8 sorry 88። ስለዚህ እንደዚህ በዛ ያሉ ቁጥሮች ሲያጋጥሙን እንዴት ነው የምንደምረው፣ ቁልቁል እንዴት ነው የምንደምረው የሚለውን ነው የምናየው ማለት ነው። ስለዚህ ከመጀመሪያው እንጀምር። ለምሳሌ እዚህ ጋር 72 አለ። እንዲታያችሁ ብዬ ነበር በቀይ እስክሪብቶ የጻፍኩት፣ በጥቁር ላድርግላችሁ። ያው እንዳለ በጥቁር በጥቁር ሲሆን በደንብ ትኩረት ላይሰጥ ይችላል ብዬ ነበረ፣ ግን ጥቁሩ ነው የሚታየው መሰለኝ። 72 እንላለን የመጀመሪያውን ቁጥር። ከዛ በሷ straight አብሶ የመጨረሻውን ቁጥር መጠንቀቅ አለብን።
72 ብለን ከጻፍን በኋላ ሌላ የምንደምረውን ቁጥር ቁልቁል ነው የምንጽፈው። ቁልቁል ማለት ከዚህ ስር አሁን ጎን ለጎን አይደል የተቀመጡት፣ ከዚህኛው ከመጀመሪያው ቁጥር በታች ነው የምንጽፈው። ምን ብለን? 89 ብለን ግን ከመጨረሻው ነው የምንጀምረው። አሁን 89 ነው። ስለዚህ ዘጠኝን እንጽፋለን፣ ከዛ ስምንትን እንጽፋለን። ይሄ ነገር ለምን ይጠቅመናል? ሌላ ቁጥር ቢኖር ኖሮ ወደዚህ ነው የሚቀጥለው ማለት ነው። ወደዚህ ሳይሆን የሚቀጥለው ወደዚህ ነው። ከጥግ ጀምረን ነው ወደዚህ የምንጽፈው ለማለት ፈልጌ ነው። 72 89 እንልና over እናደርጋለን። አልቋል አይደል? 72 ሲደመር 89 እዚች ጋር ምልክቷን እናስቀምጣለን። የመደመር ምልክት ነው። ስለዚህ 72 ሲደመር 89 አለቀ አይደል? ቁልቁል። ስለዚህ ይህንን ነገር ነው ማለት ነው የምንደምረው። አሁን አንድ ከመደመራችን በፊት ማወቅ ያለብን መሰረታዊ ነገር አለ። ቁልቁል በምንደምርበት ጊዜ ቁጥሮቹን ስንደምር በአጠቃላይ የተደመረው ቁጥር 10 ቤት ውስጥ ሊመጣ ይችላል፣ 20 ቤት ውስጥ ሊመጣ ይችላል፣ 30 ቤት ውስጥ ሊመጣ ይችላል፣ 40 ቤት፣ 50 ቤት እንደ ቁጥሩ ብዛት እስከ 90 ድረስ ሊመጣ ይችላል ማለት ነው። ስለዚህ እንደዚህ በሚመጡበት ሰዓት እንዴት ነው የምንጽፈው? በአጠቃላይ ሁሉንም ነው የምንጽፈው ነውስ እንዴት ነው? አሁን ለምሳሌ የመጀመሪያው ቁጥር 2 ሲደመር 9 ነው። ስንደምርም ከጥግ ነው የምንጀምረው። እሺ፣ ከዚህኛው ከቀኝ side ማለት ነው። ከቀኝ ስንጽፍም ከቀኝ ወደ ግራ ነው የምንጽፈው፣ ስንደምርም ከቀኝ ወደ ግራ ነው። ለምሳሌ ሁሉንም እናስቀምጣቸው ግን እንዲገባን ማለት ነው። ለምሳሌ ይህንን እናስቀምጥ፣ 278 278 እንላለን። ቀጣዩን ስንጽፍ እንዴት ነው? ከዚህ ወደዚህ ነው የምንጽፈው፣ 4981። ስለዚህ እዚች ጋር አንድ እንጽፋለን፣ እዚች ጋር ስምንት፣ እዚች ጋር ዘጠኝ፣ እዚች ጋር አራት። አንድ ትርፍ አራት ቁጥር አለች አይደል? እች ውስጥ straight ይሄና ስምንትና አንድ ይደመራል፣ ሰባትና ስምንት ይደመራል፣ ሁለትና ዘጠኝ፣ አራት ብቻዋን አልቀረችም። ስለዚህ ከቀኝ ወደ ግራ ነው የምንጽፈው ማለት ነው። በመቀጠልስ 72 ሁለትን እንጽፋለን እዚች ጋር መጀመሪያ፣ ከዚያ ሰባትን እንጽፋለን። ከዛ over እናደርጋለን። ስለዚህ እዚህ ጋር መጀመሪያ ላይ ቀኝ ላይ ከቀኝ ነው ወደ ግራ እየጻፈን የምንመጣው። እንዳትሳሳቱ፣ ይሄን ነገር ስትጽፉ ከግራ ወደ ቀኝ አይደለም። ለምሳሌ 2 78 4900 4981 ከዛ 72 እንደዚህ ተደርጎ አይጻፍም። ይሄ X ነው። እንደዚህ አይደለም የሚጻፈው። ከግራ ወደ ቀኝ ሳይሆን ከቀኝ ወደ ግራ ነው የሚጻፈው። እሺ፣ የተረፉት ላይ 0 0 መተካት እንችላለን። እሱን እንመጣበታለን። እዚህ ጋርም ስንጽፍ እዚህ ጋር 37981 አይደል? 37981 ብለን የመጀመሪያውን ከጻፍን በኋላ የቀጣዩን ከቀኝ ወደ ግራ ነው የምንጽፈው። 9273፣ ሶስትን እዚች ጋር እንጽፋለን። ሰባትን በዚች straight እንጽፋለን። በዘጠኝ straight ደግሞ ሁለትን እንጽፋለን። ከዛ በሰባት straight ደግሞ ዘጠኝን፣ 9273። ቀጥሎስ ስምንት እዚች ጋር ነው። ከቀኝ ጀምረን አይደል የምንጽፈው? ስምንት ብለን እንጽፋለን። 999፣ 999 ከቀኝ ወደ ግራ ምንጊዜም ስትጽፉ እንዳትሳሳቱ። ይሄን ከተሳሳታችሁ የሚመጣው መልስ በፍጹም የተለያየ ነው የሚሆነው። ስለዚህ ስትጽፉ ምንጊዜም ከቀኝ ወደ ግራ ነው። 88 8 8 over እናደርግና የመደመር ምልክት እናስቀምጣለን። ስለዚህ አቀማመጡ በዚህ መልክ ነው። እዚች ጋር ሁለቱም ሁለት ሁለት ቁጥር ስለሆኑ ሊሆን ይችላል የተመቸኝ። ሌሎቹ ግን አንዱ ሶስት አንዱ ሁለት ሊሆን ይችላል። ስለዚህ ምንጊዜም ስጽፍ ከቀኝ ወደ ግራ ነው የምጽፈው ማለት ነው። ከዛስ እንዴት ነው የምደምረው የሚለውን አብረን እናያለን። እሺ፣ አሁን መደመሩ እንዴት ነው? ለምሳሌ ስንደምርም ስንጽፍ ከቀኝ ወደ ግራ አይደል የጻፍነው? ስንደምርም ከቀኝ ወደ ግራ ነው የምንደምረው። ከቀኝ ወደ ግራ አደራ፣ ስትጽፉም ስትደምሩም ከቀኝ ወደ ግራ ነው የምትመጡት እንጂ ከግራ ወደ ቀኝ አይደለም። ልክ አረብኛ ከቀኝ ወደ ግራ እንደሚጻፈው እናንተም ስትደምሩም ስትጽፉም ከግራ ወደ ቀኝ ነው የምትመጡት። ከቀኝ ወደ ግራ፣ ይቅርታ፣ ከግራ ወደ ቀኝ ሳይሆን ከቀኝ ወደ ግራ፣ ከቀኝ እጃችሁ ጀምራችሁ ወደዚህ ወደ ግራ እጅ ነው የምትመጡት። ስለዚህ የመጀመሪያው ተደማሪ የትኛው ነው? ይሄ ነው ማለት ነው። ሁለትና ዘጠኝ አንድ ላይ በአንድ straight ያሉ ነገሮች ናቸው አንድ የሚደመሩት። ለምሳሌ እዚህ ጋር ስምንት አንድ ሁለት አንድ straight ላይ አይደል ያሉት? ስለዚህ እነሱ አንዴ ነው የሚደመሩት። ቀጣይስ ሰባት ስምንት ሰባት እነዚህም አንድ ላይ ነው የሚደመሩት። ቀጣይስ ሁለት ዘጠኝ፣ እዚህ ጋር ምንም የለም፣ ዜሮ ብለን መጻፍ እንችላለን። ምንም የሌለበት ቦታ ላይ ሁለት ዘጠኝ ነው የምንደምረው። ከዛ ቀጣይ አራት ብቻ ናት፣ አራትን ነው የምናወርዳት። እዚህ ጋርም ስንደምር ተመሳሳይ straight ላይ ያሉትን አንዴ ነው የምንደምራቸው። አንድ ሶስት ስምንት ዘጠኝ ስምንት፣ ስምንት ሰባት ዘጠኝ ስምንት እነዚህን አንዴ፣ ዘጠኝ ሁለት ዘጠኝ እነዚህን አንዴ፣ ዘጠኝና ሰባት አንዴ፣ ሶስትን ደግሞ ለብቻ እዚች ጋር ማለት ነው። ስለዚህ ልብ የምትሉት ነገር ስትጽፉ ከቀኝ ወደ ግራ ነው የምትጽፉት፣ ስትደምሩም ከቀኝ ወደ ግራ ነው። ስለዚህ ከቀኝ ወደ ግራ ጀምረን እንደምር እስኪ። ሁለት ሲደመር ዘጠኝ ስንት ነው? ሁለት ሁለት ነገር አለ፣ ዘጠኝ ነገር ስንደምርበት 11 አይደል? Actually ይሄ በጣም ምናልባት አላቅም ያው የ audience ኡን ነገር። ስለዚህ አንዳንዱ የመደመር ነገር ትንሽ ሀሳቡ ያለ ይኖራል። አንዳንዴ ደግሞ ወደኋላ የቀረም ሰው ሊኖር ይችላል። ስለዚህ እንደዚህ አይነት መደመር፣ ማባዛት፣ ማካፈል መሰረታዊ ቁጥሮችን እስከ 100 ድረስ ያሉትን መደመር፣ ማካፈል፣ ማባዛት፣ መቀነስ የሚያቅታችሁ ከሆነ ጊዜ ቤት ነበር እንግዲህ ድሮ እኛ ስንማር ጊዜ ቤት ነበረ። ስለዚህ ያን እንደዛ የጊዜ ቤት ተጠቅማችሁ እንዴት ነው አንድ ሲደመር አንድ፣ ሁለት ሲደመር ሁለት፣ እነዚህ መሰረታዊ ስለሆኑ ሁሉንም ማወቅ መቻል አለባችሁ። 7 ሲደመር 8 ስንት ነው ስላችሁ 15 ማለት መቻል አለባችሁ። ከመደመሩ ጀርባ ግን ያለውን ሀሳብ ነግሬያችኋለሁ። 7 ሲደመር 8 ስንል 7 እና 8 አንድ አይነት ነገሮች አሉ ከጀርባ። 7 ብርቱካን እና 8 ብርቱካን አሉ። አንድ ላይ ስንቀላቅላቸው 15 ብርቱካን ይመጣል የሚለውን ነው ማለት ነው። ስለዚህ ሀሳብ የምትይዙት ግን እነዚህ የመደመር ነገሮችን 10 ሲደመር 15 ስንት ነው? 25። እንደዚህ አይነት ነገሮችን እስከ 100 ቢያንስ ቀለል ያሉ ቁጥሮችን ጊዜ ቤት ተጠቅማችሁ ማባዛት ማካፈልን ሁሉንም ማወቅ አለባችሁ ማለት ነው። ስለዚህ 2 ሲደመር 9 ስንት ነው? 11 ነው። 11 መጣ እዚህ ጋር 11 የመጣው መልስ 11። ስለዚህ እዚህ ጋር ስንጽፍ ሙሉ ቁጥር አንጽፍም። እሺ ለምሳሌ 20 ቤት ሊመጣ ይችላል፣ 30 ቤት ሊመጣ ይችላል። 11 መጣ። ስለዚህ አንድን ጽፌ እንላለን። አንድን ጽፌ አንድ አለኝ እንላለን። Actually አሁን 11 እንቀይራት ይችን 11 ከምትሆን 12 ብትመጣ ለእናንተ ለማስረዳት ይመቸኛል። ስለዚህ ይችን 3 እናርጋት፣ 3 እናርጋት። እዚህ ጥያቄውም ላይ እንቀይራት። 72 የነበረውን 73 እናርገው ለማስረዳት ስለሚመች ነው፣ ለእናንተም እንዲገባችሁ። ከቀኝ ወደ ግራ አይደለም እንደምረው። 3 ሲደመር 9 ስንት ነው? 12። አሁን ቅድም 11 አልነበር የመጣው? 11 አንድ አንድ የትኛዋን አንድ ጻፍኳት የትኛዋ አንድ ቀረችኝ የሚለው ግራ ስለሚያጋባ 12 እንበል። 10 ቤት የሚመጣልን ድምር በአጠቃላይ አንዷን የመጀመሪያዋን አንድ አለችኝ ነው የምንለው። አለችኝ ብለን እዚች ጋር እናስቀምጣለን። የቀጣይ ድምር ላይ እንደምራታለን። አለችኝ ብለን ትቀመጥ እንላለን። ሁለትን እንጽፋለን። ሁለትን እንጽፍና 3 ሲደመር 9 ስንት ነው? 12። ሁለትን እንጽፍና አንድ ደግሞ አለችኝ እንላለን። የመጣው ምክንያቱም 3 ሲደመር 9 ስንት ነው? 12 አይደል? 3 ሲደመር 9 12 ከሆነ ሁለትን እዚች ጋር ከታች final answer ኣችን ላይ እንጽፋለን። አንድን ደግሞ ቀረችኝ። ቀጣይስ ለምሳሌ 12 ብቻ ላይመጣ ይችላል። ከዚህ በኋላ ስንደምር 27 ሊመጣ ይችላል። 27 ከመጣ ይችን ሰባትን መልሱ answer ኡ ላይ እንጽፋለን። ሁለትን ደግሞ አለችኝ እንላለን። 20 ቤት እንዳለ የሚመጣልንን ቁጥር ሁለት አለችኝ ነው የምንለው። 10 ቤት የሚመጣልንን ቁጥር አንድ አለኝ ነው የምንለው። አንድን አንጽፍም። ከአንድ ቀጥሎ ያለውን ቁጥር ነው እዚች ጋር መልሱ ላይ የምንጽፈው። አንድን አለኝ ነው 10 ቤት። 20 ቤት ከሆነ ሁለትን አለችኝ ነው የምንለው። ከሁለት ቀጥሎ ያለውን ቁጥር ደግሞ መልስ ላይ እንጽፋለን። 30 ቤትም ከሆነ ሶስትን አለችኝ እንልና ከሶስት ቀጥሎ ያለውን ቁጥር ግን መልሱ ላይ እንጽፋለን። 40 ቤትም ከሆነ ልክ እንደዛው አራትን አለችኝ ነው የምንለው። ከአራት ቀጥሎ ያለውን ቁጥር ደግሞ መልሳችን ላይ እንጽፋለን ማለት ነው። ስለዚህ ሁለቱ ሲደመር 12 ነበር የሚመጣው፣ 12 ነበር የሚመጣው። የመጀመሪያዋን ይቺን አንድን አለችኝ ብዬ እዚች ጋር አስቀምጣታለሁ። ይቺን ሁለትን ደግሞ መልሱ ላይ ጽፋታለሁ ማለት ነው። ስለዚህ 10 ቤት የሚመጣ በአጠቃላይ 11፣ 12፣ 13፣ 14፣ 15 እስከ 19 ድረስ፣ ለምሳሌ 19 ቢመጣ አንድ አለችኝ እልና ዘጠኝን አምጥቼ እዚች መልሷ ላይ ጽፋታለሁ ማለት ነው። ተግባባን አይደል? 10 ቤት ከመጣ እንዳለ አንድ አለኝ እንልና ከአንድ ቀጥሎ ያለውን ቁጥር እንጽፋለን። 20 ቤት ከመጣ ሁለት አለኝ እንልና ከሁለት ቀጥሎ ያለውን ቁጥር እንጽፋለን። 30 ቤት ከመጣ ሶስት አለኝ እንልና ከሶስት ቀጥሎ ያለውን ቁጥር እንጽፋለን። 40 ቤትም ከመጣ አራት አለኝ እንልና ከአራት ቀጥሎ ያለውን ቁጥር እንጽፋለን። እስከ 90 ድረስ ልክ እንደነው። ለምሳሌ 97 ቢመጣ ዘጠኝን አለችኝ እንልና ሰባትን ግን አምጥቼ መልሴ ላይ እጽፋለሁ ማለት ነው። ስለዚህ 90 ቤት ከሆነ ዘጠኝ አለችኝ፣ 10 ቤት ከሆነ አንድ አለኝ፣ 20 ቤት ከሆነ ሁለት አለኝ፣ 50 ቤት ለምሳሌ ከሆነ አምስት አለኝ እያለን ነው የምንሄደው ማለት ነው። ስለዚህ 3 ሲደመር 9 12 ነው። ሁለትን እንጽፍና 10 ቤት ስለሆነ አንድ አለችኝ እንላለን ማለት ነው። ተግባብተናል ይመስለኛል። አንድ አለችኝ እንላለን። ከዛ ወደ ቀጣዩ እንሄዳለን። ይሄ የመጀመሪያውን ረድፍ ደመርን ማለት ነው። ቀጣዩ እቺን አለችኝ ያልናትን ነገር ቀጣይ እዚህ ጋር የምንደምረው ላይ add እናደርጋታለን። 7 ሲደመር 8 ስንት ነው? 7 ሲደመር 8 15 ነው አይደል? 7 ሲደመር 8 15 ከሆነ እዚች ጋር ደግሞ አንድ አለችኝ ብለን ያስቀመጥናት አለች። እሷን ስንደምርባት 16 አይሆንም? ስለዚህ ጨረስን አይደል? ከዚህ በኋላ ቁጥር የለንም። ቁጥር ስለሌለን ያገኘነውን በአጠቃላይ 16 ብለን እንጽፋለን። ከዚህ በኋላ ቁጥር ቢኖር ኖሮ 16ን በአጠቃላይ አንጽፋትም። አንድ አለችኝ እንልና ስድስትን ብቻ ነበር የምንጽፋት። ግን ከዚህ በኋላ ወደዚህ ጋር ቁጥር ስለሌለን አለቀ። 7 እና 8 የመጨረሾቹ ስለሆኑ የእነሱን ድምር ጠቅላላውን ነው የምናስቀምጠው። 7 ሲደመር 8 15 ነው። መጀመሪያው ላይ አንድ አለችኝ ብለን ያስቀመጥናት ቁጥር አለን። ሁለቱን ስንደምር 16 ይመጣል። ስለዚህ በአጠቃላይ 73 ሲደመር 89 ስንት ይሆናል ማለት ነው? 162 ይመጣል ማለት ነው። እንደዚህ ከደመርን በቀላሉ ልክ ነን ማለት ነው። ስለዚህ ከበድ አድርጋችሁ አታስቡት። እኔ እናንተን ለማስረዳት ያው ስለመደጋገመው ነው። እናንተ በደንብ ስትሰሩ በቀላሉ ነው የምትደምሩት። ያን ያክል የሚከብድ ነገር አይደለም። እዚህ ጋር እስቲ እንምጣ። ሁለተኛው ላይ 278 ሲደመር 490 981 ሲደመር 72። ይህንን በምን example መያዝ እንችላለን? For example እናንተ ነጋዴ ናችሁ እንበልና መርካቶ ወይም ደግሞ የሆነ የገበያ ስፍራ ሄዳችሁ እዛ የገበያ ስፍራ የሆነ አንድ ለሱቃችሁ የሚጠቅም አንድ እቃ በ278 ብር ገዛችሁ። ሌላኛውን እቃ በ4981 ብር ገዛችሁ። ሌላኛውን እቃ ደግሞ በ72 ብር ገዛችሁ። ስለዚህ በአጠቃላይ ያወጣችሁትን ብር ማወቅ ፈለጋችሁ። ስለዚህ ካልኩሌተር አልያዛችሁ እንበል። ስለዚህ እነዚህ ነገሮች እንዴት ነው add የምታደርጓቸው የሚለውን ነው ማለት ነው እዚህ ጋር የምናየው። ስለዚህ የመጀመሪያውን ቁጥር አቀማመጡን ያው ተነጋግረናል። ደግሜ ላስቀምጥላችሁ ተለቅ ተለቅ አድርጌ ለእናንተም እንዲገባ የመጀመሪያውን ቁጥር ሙሉ ነው የምትጽፉት 278። ቀጣዩስ 4981 ከየት ወዴት ነው የምንጽፈው? ከቀኝ ወደ ግራ ወደዚህ፣ ከቀኝ ወደዚህ። ስለዚህ አንድን እናመጣና በስምንት straight፣ ስምንትን በሰባት straight፣ ዘጠኝን በሁለት straight፣ አራትን ደግሞ እዚች ጋር ለብቻዋ ቁጥር የላትም አይደል? አራት ከላይ ቁጥር የላትም። ቁጥር ከሌላ ዜሮ መጨመር እንችላለን። እሺ actually ዜሮ ብለን እዚች ጋር መጨመር እንችላለን ለማዳመር እናንተን ግራ እንዳይገባችሁ ማለት ነው። ከዛ 72 አለ። 72ንም ከቀኝ ወደ ግራ ነው የምናስቀምጠው። ሁለትን መጀመሪያ ከዛ ሰባትን እናስቀምጣለን። ቁጥራችን አለቀ አይደል? Over እናደርጋለን። እዚች ጋር ምልክቷን እናስቀምጣለን መደመር። Actually ይሄ ግዴታ አይደለም፣ ግን አሁን እንደዚህ አድርጋችሁ ካላስቀመጣችሁ እየደመራችሁን እየቀነሳችሁን ለሰው አይገባውም። ገባችሁ? ለእናንተ ሊገባችሁ ይችላል። ይሄ ባይኖርም ልትደምሩ ነው። ለእኔ ግን እዚች ጋር መደመርን ካላስቀመጣችሁልኝ እየደመራችሁ ነው፣ እየቀነሳችሁ ነው፣ እያባዛችሁ ነው፣ እያካፈላችሁ ነው የሚለው ስለማይገባኝ እዚች ጋር ምልክቷ ትቀመጣለች ግዴታ ማለት ነው። ለራሳችሁ ብቻ ግን ከሆነ ባታስቀምጧትም ያን ያክል ችግር የለም። ይህንን ድምር ግን ለሰው ለማስተላለፍ ከሆነ የፈለጋችሁት፣ ለምሳሌ ይሄ ነገር አልተጻፈም ብለን የላይኛውን ብናስብ ይችን ብቻ በወረቀት ጽፋችሁ ብታስተላልፉ እዚህ ጋር መልሱን ጽፋችሁ ይችን የ icon ካላስቀመጣችሁልኝ፣ የመደመር ምልክትን እዚህ ጋር ካላስቀመጣችሁልኝ ይሄ ነገር ተደምሮ ይሁን መልሱ የመጣው ተቀንሶ ይሁን ተባዝቶ ይሁን የማውቀው ነገር የለም። ስለዚህ እቺ sign መኖሯ ምንድነው ጥቅሙ? ይሄ ሰው እነዚህን ቁጥሮች ደምሮ ነው ይሄንን መልስ ያመጣው የሚለውን easily understand እንዳደርግ ያደርገኛል ማለት ነው። ስለዚህ በዚህ መልኩ አንዴ ካስቀመጥን ወዴት ነው የምንሄደው? ከቀኝ ወደ ግራ ወደ መደመሩ ነው ማለት ነው የምንሄደው። ከቀኝ ወደ ግራ ስንደምር መጀመሪያ ረድፍ ላይ ያሉትን እንደምራቸው እስቲ። ስምንት ሲደመር አንድ ስንት ነው? ስምንት ሲደመር አንድ ዘጠኝ፣ ዘጠኝ ሲደመር ሁለት 11 አይደል? 11፣ 11 ላይ 11 ነው። 11 ማለት እንግዲህ የመጀመሪያዋን አንድ አለችኝ እንልና ሁለተኛዋን እዚች ጋር እንጽፋለን። መልሳችን አንድ ብለን አንድ አለችኝ እንላለን። እሺ ስለዚህ የመጀመሪያውን ረድፍ ስንደምር 11 መጣ። አንድን ጽፈን አንድ አለኝ አለን። 12 ቢመጣስ ሁለትን እንጽፍና አንድ አለኝ እንላለን። 13 ቢመጣም ሶስትን ጽፈን አንድ አለኝ እንላለን ማለት ነው። አስራ ቤት በአጠቃላይ አንድ አለኝ ነው የሚባለው። ከአንድ ቀጥሎ የሚመጣውን ቁጥር ደግሞ ታች እንጽፋለን ተባብለናል። ስለዚህ ይችን አንድ የት ነው add የምናደርጋት? እዚህኛው ረድፍ ላይ፣ ሁለተኛው ረድፍ ላይ። ሰባት ሲደመር ስምንት ስንት ነው? 15። 15 ሲደመር ሰባት ስንት ነው? 22። 22 ስትደመር እዚች ጋር አለችኝ ያልናት አንድ መጀመሪያ አለችኝ ከዚህኛው ረድፍ የተረፈችው አለችኝ ያልናት አንድ ስትደመር ስንት ነው? 23። 23 መጣልን አይደል? ይሄኛው መልስ የሁለተኛው ረድፍ ስንደምር 23 መጣ። 23 ከመጣ ምንድን ነው የምንጽፈው? እዚች ጋር የምንጽፈው ሁለት ቁጥር ነው ሶስት ቁጥር ነው? ይችን ሁለት ቁጥር ነው፣ ይችኛውን ሶስት ቁጥር ነው። እዚች ጋር ከስር መልሱ ላይ የምንጽፈው ይችን ሶስት ቁጥር ነው አይደል? ይቺ ሶስት ቁጥር እዚች ጋር ትመጣለች። ሶስት። ሁለት ቁጥርስ አለችኝ እንላለን። 20 ቤት ከሆነ እንዳለ ስንት ቁጥር ነው አለችኝ የምትሉት? ሁለት ቁጥር። ሁለት ቁጥርን ደግሞ ይችን ሁለት ቁጥር የት ነው add የምናደርጋት? እዚህኛው ሶስተኛው ረድፍ ላይ ማለት ነው። 23 መጣ። ሶስት መልሳችንን ጻፍን፣ ሁለት ደግሞ አለችኝ አለን። ሶስተኛው ረድፍ ላይ ደግሞ ስንመጣ ሁለት እና ዘጠኝ ነው ያሉት። ሁለት ሲደመር ዘጠኝ ስንት ነው? 11። 11 ሲደመር እዚች ጋር አለችኝ ያልናት ሁለት ቁጥር ስትደመር ስንት ነው? 13 አይደል? 13። ስለዚህ 13 መጣ። ይሄኛው ረድፍ ደግሞ 13 ከመጣልን ደግሞ እዚች ጋር የምናስቀምጠው ስንት ነው? ሶስት ቁጥርን አይደል? ሶስት ቁጥርን እንጽፍና አንድ ቁጥር ደግሞ አለችኝ እንላለን። ይችኛዋን ደመርናት 13 መጣ። ሶስት ቁጥርን ጻፍን፣ አንድ ቁጥር ደግሞ አለችኝ አለን ማለት ነው። ይቺን አንድ ቁጥር ደግሞ የት እንደምራታለን? እዚህ የመጨረሻው ጋር። እዚህ ጋር ምንም የመጣውን ቁጥር 10 ቤትም ይምጣ 20 ቤትም 30 ቤትም ይምጣ ቁጭ ነው የምናደርገው። ምክንያቱም ከዚህ በኋላ ቁጥር የለም። አራት ሲደመር አንድ ስንት ነው? አምስት። ስለዚህ ገበያ ወጥተን ያወጣነው ብር መጠን ስንት ነው? 5331 ብር ነው ያወጣነው። ሶስት የተለያዩ ነገሮች ገዝተን 5331 ብር ነው ያወጣነው ማለት ነው። በዚህ መልኩ ቁልቁል መደመር ይቻላል። ያው ያን ያክል ከባድ አይደለም። Practice ደግሞ በግል እንደምታደርጉት አምናለሁ። ስለዚህ ያኔ በደንብ perfect ትሆናላችሁ። ስለዚህ ወደ መጨረሻው እንምጣ። የመጨረሻውን ቁጥርም ደግመን እስቲ እናስቀምጠው፣ ደግመን እናስቀምጠው። ይሄም ልክ እንደወሰድነው example አድርጋችሁ ውሰዱት። ብድር አድርጋችሁ ለምሳሌ ልትወስዱት ትችላላችሁ። የሆነ ሰው ቤት እየሰራ ነው እንበልና ቤቱን እየሰራ ነው። ስለዚህ ቤት እየሰራ ነው። ቤት በሚሰራ ሰዓት እስከዛሬ ያወጣቸው የብር ብሮች ናቸው እዚህ ጋር የተደረደሩት። ለተለያየ ነገር፣ ለድንጋይ፣ ለቆርቆሮ ሊሆን ይችላል፣ ለሲሚንቶ፣ ለተለያየ ነገር ያወጣው የብር ቁጥር ነው የተደመረው። ስለዚህ ይህን ሰውዬ ቤቱ ላይ ምን ያክል ብር እንዳወጣ ማወቅ ፈልጓል በአጠቃላይ። ስለዚህ እነሱን ነው እየደመረ ያለው ብለን እንውሰድ። ለምሳሌ 37,981 ብር ለሆነ ነገር ለሲሚንቶ አውጥቷል እንበል። 9273 ብር ለድንጋይ አውጥቷል እንበል። 8 ብር ለእንጨት አውጥቷል፣ ለሚስማር ወይ ለእንጨት አውጥቷል እንበል። 999 ብር ደግሞ ለአሸዋ አውጥቷል እንበል። 88 ብር ደግሞ maybe ለእንጨት አውጥቷል እንበል። ስለዚህ እነዚህ ነገሮች ደምሮ እስከዛሬ የገዛውን ነገር ማወቅ ፈልጓል። ስለዚህ እንዴት ነው የሚደምረው? የመጀመሪያው ቁጥር ሙሉን እናስቀምጣለን። 3 7፣ sorry፣ ከፍ ከፍ አድርጌ ልጻፍላችሁ ያው እንዲታይ፣ 3 7 9 8 1፣ 37,981። ሁለተኛውን ስንጽፍ እንዴት ነው የምንጽፈው? ከቀኝ ጀምረን ወደ ግራ ወደዚህ ነው የምንጽፈው። ከዚህ ጋር ጀምረን ወደዚህ፣ አደራ እንዳትሳሳቱ። ከዚህ ጋር ጀምራችሁ ወደዚህ ነው የምትጽፉት። ከዚህ ሳይሆን ወደዛ የምትጽፉት ከዛ ከመጨረሻው ወይም ደግሞ ከቀኝ ወደ ግራ ነው። ስለዚህ ሶስትን እናመጣና በአንድ ስር እንጽፋታለን። ይችን ሶስት፣ ሰባትን በስምንት ስር፣ ሁለትን በዘጠኝ ስር፣ ዘጠኝን ደግሞ በሰባት ስር፣ 9273፣ 9273። ቀጣይስ ስምንት ቁጥር ብቻዋን ናት አይደል? ስምንትን እዚች ጋር እንጽፋለን። እቺ ስምንት ብቻዋን ናት። እዚህ ጋር ደግሞ 999 አለ። ዘጠኝን በስምንት ስር፣ ዘጠኝን በስምንት ስር፣ ዘጠኝን በስምንት ስር። እሺ፣ ቀጣይ መጨረሻዋ 88 ናት። 8 8። አሁን ጨረስን ማለት ነው። ግራ እንዳያጋባችሁ በተረፉት ቦታ ላይ በአጠቃላይ ዜሮ ማድረግ ትችላላችሁ። የተረፉትን ቦታ ዜሮ መክተት ትችላላችሁ። ለምሳሌ መልሱ ላይ የሚያመጣው ለውጥ የለም። እዚች ጋር 0 0 0 0 ማድረግ እችላለሁ። እዚች ጋር የተረፉት ቦታዎችን ለመሙላት ማለት ነው። እዚች ጋር 0 0 ማድረግ፣ 1 2 3 0 ማድረግ እችላለሁ። ምክንያቱም ለምሳሌ 0 7 ማለት ምን ማለት ነው? ሰባት ማለት ነው። 0 7 ከሰባት ጋር እኩል ነው። 0 7 ማለት ሰባት ማለት ነው። ለምሳሌ 0 0 0 88 ባረግና ይሄ ከምን ጋር እኩል ነው? ከ88 ጋር እኩል ነው። ስለዚህ እነዚህን ዜሮ ለምንድን ነው የሞሏቸው? ስደምር ግራ እንዳይገባኝ ረድፉን እንዳልሳሳት ያክል ነው ማለት ነው። ችግር የለውም፣ ለእናንተ እንዲገባችሁ ብቻ ረድፉን እንዳትሳሳቱ። ስለዚህ የመጀመሪያውን ረድፍ ስንደምር፣ ይሄኛውን ረድፍ ማለት ነው። ይሄኛውን የመጀመሪያውን ረድፍ ስንደምር ምን ይመጣል? ከላይ ጀምረን እንደምር እስቲ። አንድ ሲደመር ሶስት ስንት ነው? አራት። አራት ሲደመር ስምንት 12። 12 ሲደመር ዘጠኝ 21። 21 ሲደመር ስምንት 29 መጣ። 29። ስለዚህ 29 መጣ ማለት እዚህ መልሱ ላይ የምጽፈው ስንት ቁጥር ነው? ዘጠኝ ቁጥርን ነው። ሁለትን አለችኝ። 20 ቤት ከሆነ በአጠቃላይ ሁለት አለችኝ ነው የሚባለው። ዘጠኝ ላይ ዘጠኝ መልሱ ላይ ይጻፋል። ሁለት ደግሞ አለችኝ ትባላለች። ይቺን ሁለት የት ነው የምደምራት? እዚህ ሁለተኛው ረድፍ ላይ አምጥቼ አይደል? ሁለተኛው ረድፍ ላይ። ስለዚህ ሁለት ሲደመር ስምንት ስንት ነው? 10። 10 ሲደመር ሰባት 17። 17 ሲደመር ዘጠኝ 26። 26 ሲደመር ስምንት 34። ስለዚህ ይቺን ደምሬ ምን አመጣሁኝ? 34 የሚል ቁጥር አመጣሁ። 30 ቤት ከሆነ ደግሞ ስንት ነው አለኝ የምለው? ሶስት ቁጥርን አለኝ እላለሁ። 30 ቤት ስለሆነ አራት ቁጥርን ደግሞ እዚች ጋር አምጥቼ እጽፋለሁ። እንደ ቤቱ ነው ማለት ነው። 30 ቤት ከሆነ ሶስትን ነው አለኝ የምንለው። 40 ቤት ከሆነ አራትን ነው አለኝ የምንለው። 50 ቤት ከሆነ አምስትን ነው አለኝ። ስለዚህ መጀመሪያ የመጡት ቁጥር በአጠቃላይ ለምሳሌ 57 ቢመጣ ይቺ የመጀመሪያዋ አለኝ ነው የምትባለው፣ ቀጣዩ ትጻፋለች ማለት ነው። ስለዚህ እኔም 34 መጣልኝ፣ ሶስት አለኝ አልኩና አራትን ጻፍኳት። ይቺን ሶስት ደግሞ የት ነው የምደምራት? ቀጣዩ ረድፍ ላይ ማለት ነው። እዚህ ጋር ደምሬ አይደል አለችኝ ያልኩት፣ እቺ አለችኝ ያልኩትን ደግሞ ቀጣዩ ረድፍ ላይ እደምራለሁ። ቀጣዩ ረድፍ ስንት ነው? ዘጠኝ። ሶስት ሲደመር ዘጠኝ ስንት ነው? እዚች ጋር አለችኝ ያልኳት ሶስት አለች። ሲደመር ዘጠኝ ስንት ነው? 12። 12 ሲደመር ሁለት 14። 14 ሲደመር ዘጠኝ 23። 23 መጣ። 23ን እዚች ጋር እንጻፍና 23 ከመጣ ደግሞ ስንት አለኝ ነው የምለው? የመጀመሪያዋን ይቺን ሁለትን፣ 20 ቤት አይደለ? ሁለትን አለችኝ እላለሁ። ይቺን ሁለት የት ነው የምደምራት? እዚህ አምጥቼ። ይቺን ሶስትስ እዚች መልሴ ላይ አምጥቼ እጽፋለሁ ማለት ነው። እየገባችሁ ነው ይመስለኛል። እንግዲህ ያልገባችሁ ወይ ደግሞ ብዙ example ሌላም እንድሰራላችሁ ከፈለጋችሁ comment section ላይ አስተያየት ስጡኝ። ከዛ በደንብ ደግሞ በተጨማሪ ሌላ example እሰራላችኋለሁ። 23 መጣ፣ ሶስት አለኝ አልኩ፣ ሶስትን እዚህ ጋር ጻፍኩኝ፣ ሁለትን አለችኝ አልኩኝ። ስለዚህ ይቺን ሁለት ደግሞ እዚህ ጋር አምጥተን እንደምር። ሁለት ሲደመር ዘጠኝ ስንት ነው? ሁለት ሲደመር ሰባት፣ sorry፣ ሁለት እዚህ ጋር አለች፣ ከሰባት ጋር ስንደምራት ዘጠኝ። ዘጠኝ ሲደመር ዘጠኝ 18። 18 መጣ። አሁን ደግሞ 18። ከ18 የትኛውን ነው መልስ ላይ የምንጽፈው? ሁለተኛው ነው። ስምንትን እንጽፍና የመጀመሪያው ቁጥር 10 ቤት ውስጥ አይደል ያለ ነው። አንድ ቁጥርን አለችኝ እና የትኛው ላይ ደምራታለሁ? መጨረሻ ላይ ማለት ነው። መጨረሻ ላይ ስደምር ምን መጣ? አንድ ሲደመር ሶስት ስንት ነው? አራት። ስለዚህ መልሳችን ምን መጣ? 48,349 ብር። በአጠቃላይ ሰውየው ያወጣው እስካሁን ቤት ለመገንባት ለተለያዩ ነገሮች ያወጣው ብር ስንት ነው? 48,349 ብር አውጥቷል ብለን እንሰራለን ማለት ነው። ስለዚህ ቁልቁል መደመር በአጠቃላይ ይሄንን ይመስላል። ቁልቁል መደመር ላይ በትንሹ የምትይዙልኝ ሀሳብ ምንድን ነው?
ቁጥሮቹን በምንጽፍበት ጊዜ ምንጊዜ የምንጽፈው ከቀኝ ወደ ግራ ነው። ስንደምርም ከቀኝ ወደ ግራ ነው የምንደምረው። በምንደምር ጊዜ ደምረን ቁልቁል ደምረን 10 ቤት ከመጣልን አንድ ቁጥር አለኝ ይልና ከአንድ ቀጥሎ ያለችዋን ቁጥር ደግሞ መልሴ ላይ የመልስ result ላይ የምጽፍበት ላይ እጽፋለሁ። 20 ቤትም ከሆነ ሁለት አለኝ ብዬ ከሁለት ቀጥሎ ያለውን ቁጥር result መልስ ከታች የምጽፍበት መልስ ላይ እጽፋለሁ። 30 ቤትም ከሆነ ሶስት አለኝ፣ ከሶስት ቀጥሎ ያለውን ደግሞ መልስ፣ እንደዚህ እያለ እስከ 90 ቤት ድረስ ይሄዳል ማለት ነው። በአጠቃላይ ይህንን ይመስላል። ምን አይነት ቁጥር ሙሉ ቁጥርን የመደመር እንግዲህ ይህንን ይመስላል ሙሉ ቁጥር ስንደምር ማለት ነው። ከዚህ በመቀጠል በነጥብ የሚገለጹ ቁጥሮችን ለምሳሌ ሰውየው እዚህ ጋር ሙሉ ሙሉ ቁጥር ስላረኩላችሁ ነው። ቤት ሲገነባ እርግጠኛ ነኝ 37,981 ብር ብቻ አላወጣም። 37,981 ብር ከሆነ ሳንቲም ነው ያወጣው ብለን እናስብ። ከሆነ ሳንቲም ያችንን ሳንቲም እንዴት ነው የምንደምራት? ከሆነ ከሙሉ ቁጥር የተረፈች የሆነች ሳንቲም በነጥብ የሚገለጽ፣ ለምሳሌ የሆነ ሰውዬ ዕቃ ሲገዛ 97 ብር ከ75 ሳንቲም ይገዛል። ሲደመር ሌላ ነገር ደግሞ ሲገዛ 61 ብር ከ72 ሳንቲም ሊገዛ ይችላል። እንደዚህ አይነት ነገሮችን እንዴት ነው የምንደምረው የሚለውን ደግሞ በቀጣይ ቪዲዮ እናያለን። ከዛ በመቀጠል ደግሞ fraction number እንዴት ነው የሚደምረው የሚለውን እናያለን ማለት ነው። እንግዲህ ተከታተሉን፣ በደንብ እውቀት እያገኛችሁ እንደሆነ ተስፋ አደርጋለሁ። ሙሉጌታ ነኝ። በድጋሚ አብራችሁን ቆዩ። እሺ ተማሪዎች፣ እንግዲህ ከሙሉ ቁጥር መደመር ቀጥሎ የምናየው የተባባልነው decimal number ኦችን ነው፣ ወይም ደግሞ በነጥብ የሚገለጹ ቁጥሮችን ማለት ነው። ስለዚህ እነሱን ሶስት example ኦች አምጥቼላችኋለሁ። ቀለል ያለ ሀሳብ ነው ያለው። ያን ያክል እንትን የሚል ነገር አይደለም። በደንብ ተከታተሉኝ። ከዛኛው ይሄኛው ይቀላል። ያው rule ኡን ከተከተልን መልሱን እንደምናገኘው እርግጠኛ ነን። ስለዚህ በዛ sense እንሂድና እዚች ጋር መደመር መደመሮችን በቀይ ምልክት ላስቀምጥላችሁ መሰለኝ፣ በደንብ ካልታያችሁ ምናልባት እዚች ጋር መሀል ላይ መደመር ነው ያለችው፣ እዚች ጋር መደመር ነው ያለችው። ስለዚህ አንድ ሰው ከተለያዩ ሱቆች የተለያየ ነገር ገዛ። በስንት በስንት ብር? 37 ብር ከ81 ሳንቲም፣ 7 ብር ከ9 ሳንቲም፣ ነጥብ ብለን ከነጥብ በኋላ ያሉትን እንደ ሳንቲም እየቆጠርን ማለት ነው። 374 ብር ከ8 ሳንቲም። ስለዚህ እነዚህን ሂሳቦች እንዴት ነው ደምረን ሰውየው በአጠቃላይ ያወጣውን ሂሳብ ማወቅ የምንችለው የሚለውን ነገር ነው ማለት ነው የምናየው። ስለዚህ ቅድም እንደተባባልነው አይደለም፣ ትንሽ ለየት ይላል። ስለዚህ የዚህን ህግም ተከታተሉ። የመጀመሪያውን ቁጥር ይሄንን ቁጥር ሙሉ ቁጥሩን ልጻፈው፣ 37 ብር ከ81 ሳንቲም የገዛው እቃ ማለት ነው። ስለዚህ በቀጣይ ደግሞ 7 ብር ከ9 ሳንቲም ነው የገዛው። ስለዚህ ምንጊዜም ነጥብ ቁጥሮችን በምንደምር ሰዓት ምንድን ነው የምናደርገው? ይቺ ነጥብ ነጥብ አለች አይደለ? እነሱን straight ነው መጻፍ ያለብን። 7.9 አይደለ? እዚህ ጋር 37.81፣ ቀጥለው ደግሞ 7.9፣ ነጥቧን በዚች ነጥብ straight ነው የምንጽፋት። ነጥብ በነጥብ straight ነው የሚጻፈው። ከዛ ከነጥብ በኋላ ያለ ቁጥርን ከዚህ ወደዚህ እንጽፋለን። ለምሳሌ እዚህ ጋር ከነጥብ በኋላ 9 ነው ያለው። ስለዚህ እዚች ጋር 9ን እንጽፋለን። ከነጥብ በፊት ደግሞ 7 ነው ያለው፣ 7ን እንጽፋለን። ነጥቧ ግን በነጥቧ ልክ ነው መጻፍ ያለባት ማለት ነው። ስለዚህ ይሄ 9 ቁጥር ከዚች ጋር ነው ከ8 ቁጥር ጋር ነው የሚደመረው። ይሄ 7 ቁጥር ደግሞ ከዚህ 7 ቁጥር ጋር ነው የሚደመረው። ቀጣዩንም ስንሄድ 374 ብር ከ8 ሳንቲም አይደል? እዚች ጋር ነጥቧን በእነዚህ ነጥብ ልክ እናስቀምጣለን። ከነጥብ በኋላ ያለው ቁጥር ስንት ነው? 8። ከነጥብ በፊትስ 4 አለ፣ ከዛ 7 አለ፣ ከዛስ 3 አለ። የቀሩትን ቁጥሮች በዜሮ መሙላት እንችላለን ለመደመር እንዲመቸን ማለት ነው። ከፊትም ከኋላም ዜሮ ብንጨምር ችግር የለውም። እሺ፣ ምክንያቱም ዜሮ መደመር ላይ ዜሮ ያው ነው አይደል? ለምሳሌ 11 ሲደመር 0 11 ነው። 12 ሲደመር 0 12 ነው። ተመሳሳይ ስለሆነ ዜሮ ቁጥርን ብንጨምር ችግር የለውም። እዚች ጋር መጨመር እንችላለን። እዚች ጋርም፣ እዚች ጋርም፣ እዚች ጋር መጨመር እንችላለን። ስለዚህ ይሞላልናል ማለት ነው። አንዴ ማስቀመጡን እንደዚህ ካስቀመጥን በኋላ ያለው process ተመሳሳይ ከዚህ በፊት የሰራነው። ከዚህ በፊት የሰራነው። ማስቀመጡ ብቻ ነው ትንሽ የሚለያየው። ማስቀመጡም የሚለየው ምንድን ነው? የእያንዳንዱ ቁጥሮች ነጥብ ተመሳሳይ straight ሆኖ ነው መቀመጥ ያለባቸው። ስለዚህ ቁጥሮቹ ከነጥብ በኋላ ያለን ከነጥብ በኋላ፣ ከነጥብ በፊት ያለን ከነጥብ በፊት እንጽፋለን ማለት ነው። ስለዚህ የመጀመሪያውን ረድፍ ስንደምር 1 ሲደመር 0 ሲደመር 0 ራሱ 1 ነው አይደል የሚመጣው? 1 ሲደመር 0 ስንት ነው? 1 ነው። ቀጥሎም 0 ስንደምርበት 1 ነው። ለዚህ ነው ዜሮ መጨመር ችግር የለውም ያልኳችሁ፣ መልሱ ላይ የሚያመጣው result ስለሌለ ነው። እዚህ ጋር ባይኖር አንድን ነው የምናወርዳት፣ እዚህ ጋር ዜሮም ስላሉ ያው ራሱ አንድ ነው ማለት ነው። ስለዚህ ቀጣዩ ረድፍ ደግሞ እዚህ ጋር ስንደምር 8 ሲደመር 9 ስንት ነው? 17። 8 ሲደመር 9 17። 17 ሲደመር 8 25 አይደል? 25 መጣልን። ስለዚህ ስንት አለኝ ነው የምንለው? ሁለት አለኝ እንላለን። አምስት ቁጥርን ደግሞ እዚች ጋር እንጽፋለን። አምስት ቁጥርን እንጽፋታለን። ሁለት አለኝ እንላለን። ሁለት አለኝ ያልናትን ቀጣዩ ረድፍ ላይ እዚህ ጋር እንደምራታለን ማለት ነው። 2 ሲደመር 7 ስንት ነው? 2 ሲደመር 7 9። 9 ሲደመር 7 16። 16 ሲደመር 4 20።
20 መጣ። አሁን እኛው ደግሞ 20 መጣ። 20 ከመጣም አሁንም ሁለት አለኝ እንልና ቀጣዩን ዜሮ ደግሞ መልስ ላይ እንጽፋለን። ነጥቧን በነጥብ ልክ እናስቀምጣለን። ይህንን ረድፍ አይደል እየደመርን ያለው? ነጥቧን እቺ ነጥብ ትመጣና እዚች ጋር ትቀመጣለች። ይህን ስንደምር 20 መጣ። የመጀመሪያው አንድ መጣ። ቀጣዩ ደግሞ 25 መጣ አይደል? 25 መጣ። አምስትን ጽፌ ሁለት አለኝ አለን። ሁለት ሲደመር ሰባት ስንት ነው? ዘጠኝ። ዘጠኝ ሲደመር ሰባት 16፣ 16 ሲደመር አራት 20 አለን። ነጥቧን በነጥብ አስቀመጥን። እዚች ጋር ዜሮ አለኝ እንልና ሁለት ቁጥርን ዜሮን እንጽፍና ሁለት ቁጥርን አለችኝ እንላለን። ስለዚህ እዚች ጋር ስንደምር 20 መጣልን። ሁለትን ጻፍን እና ዜሮን እዚህ ጋር ጽፈን ሁለት አለኝ አለን። ስለዚህ ከዚህኛው ረድፍ ቀጥሎ ያለው የትኛው ነው? ይሄኛው ረድፍ ነው አይደል? 3 0 7 እና ሁለት ቁጥር፣ ምክንያቱም ከዚህኛው የተረፈች ስለሆነች ሁለት አለኝ ስላለን እዚች ጋር አምጥተን ነው የምንደምራት። ሁለት ሲደመር ሶስት ስንት ነው? አምስት። አምስት ሲደመር ዜሮ ዜሮ፣ ዜሮ ሲደመር ሰባት 12 አይደል? 12። 12 ሲመጣልን ስንት ቁጥርን ነው አለኝ የምንለው? አንድ ቁጥርን አለኝ እንልና ሁለት ቁጥርን ደግሞ እዚች መልሳችን ላይ እንጽፋለን። ምክንያቱም አስራ ቤትን በአጠቃላይ አንድ ቁጥርን ነው አለኝ የምንለው፣ ከአንድ ቁጥር ቀጥሎ ያለውን ደግሞ መልሳችን ላይ እንጽፋለን ማለት ነው። ስለዚህ እቺ አለኝ ያልናትን አሁን አንድ ቁጥር ደግሞ የቱ ጋር እንደምራታለን? እዚች መጨረሻ ላይ ማለት ነው። ዜሮ ሲደመር ዜሮ ዜሮ፣ ዜሮ ሲደመር ሶስት ሶስት፣ ሶስት ሲደመር እዚች ጋር አንድ አለኝ ያልናት አራት። ስለዚህ መልሳችን በአጠቃላይ ያወጣነው ብር 420 ከ51 ሳንቲም ወይም ደግሞ 420.51 ነው ብለን መጨረስ እንችላለን ማለት ነው። ቀጣይን መደመርም በዚሁ መልኩ ነው የምንቀጥለው። ይሄኛው ከሙሉ ቁጥር መደመር የሚለየው ምንድን ነው? አቀማመጡ ብቻ ነው። ከተቀመጠ በኋላ የምንደምርበት መንገድ ተመሳሳይ ነው። እነዚህ የመደመር ምልክቶችን እንዲታያችሁ በቀይ ልጻፍላችሁ። እዚህ ጋር ደግሞ ምንድን ነው ያለው? 3874 ብር ከ954 ሳንቲም ሲደመር 847 ብር ከ2 ሳንቲም ሲደመር 82 ብር ነጥብ የሌለው ማለት ነው። 82 ብር ሲደመር 421 ብር ከ21 ሳንቲም። እነዚህ ነው በአጠቃላይ የምንደምረው ማለት ነው በቀጣዩ ላይ። ስለዚህ እንደተነጋገርነው መጀመሪያ ዋናው ነገር እናንተ መሳሳት የሌለባችሁ ቁጥሮቹን ስትደረድሩ መሳሳት የለባችሁ። ቁጥሮቹን በስነስርዓት ከደረደራችኋቸው አደማመሩ ቀላል ነው። ስለዚህ ቁጥሩን በደንብ እናስቀምጥ። 3874 ብር ከ954 ሳንቲም፣ 3874 ብር ነጥብ እናደርግና 954 ሳንቲም አይደል? ከዛ በመቀጠል ያለው ቁጥር የቱ ነው? 847.2። ነጥቧን ምንድን ነው የምናደርገው? ይቺን ነጥብ አምጥተን በዚች ነጥብ ትክክል ከነጥብ በኋላ ያለችዋ ቁጥር ስንት ናት? ሁለት። ሌላም ቢኖር እንቀጥላለን። ከነጥብ በፊት ያሉትን ከዚህ ከቀኝ ጀምረን እንጽፋለን። ከነጥብ በፊት ያሉት ደግሞ ሰባት አለ፣ አራት አለ፣ ስምንት አለ። ቁጥር የት የት ቀረብን? የጎደሉን ቁጥሮች አሉ። እነሱም በዜሮ መሙላት እንችላለን። በዜሮ፣ ምክንያቱም ዜሮ ነገር ሲደመር ምንም ለውጥ ስለማያመጣ ማለት ነው። እዚች ጋር ቁጥር የለንም፣ በዜሮ እንሞላቸዋለን። እሺ፣ ከዛስ በመቀጠል 82። አሁን 82ን የት ልጻፋት? ሙሉ ቁጥር ናት። 82 ብቻ ነው ያለችው፣ ነጥብ የላትም። ስለዚህ 82ን እዚህ ጥግ ልጻፋት፣ 82 በላት ወይስ እዚህ ጋር መጀመሪያ ላይ ልጻፋት 82 ብዬ፣ ወይንስ ከነጥብ በፊት እዚች ጋር 82 ልበላት? እንዴት ነው የምናደርገው? 82 በነጥብ መግለጽ ይቻላል። 82ን፣ 82 ማለት በሌላ አነጋገር ምን ማለት ነው? 82.0 ማለት ነው። ምንም ችግር የለውም። ከነጥብ በኋላ ዜሮ ቁጥር ቢመጣ ተመሳሳይ ነው። እሺ፣ ምንም ችግር የለውም። 82 እና 82.0 እኩል ናቸው። 82 እኩል ይሆናል ከ82.0። ሙሉ ቁጥር ምንጊዜም ከተሰጣችሁ ነጥብ አድርጋችሁ ዜሮ መክተት ትችላላችሁ። አንድ ብቻ አይደለም፣ ሁለት ሶስት መክተት ትችላላችሁ። ምንም ችግር የለውም። 82.000 ከ82 ጋር እኩል ነው። እሺ፣ ስለዚህ 82 ማለት በሌላ አነጋገር ምን ማለት ነው? 82.0 ማለት ነው ማለት ነው። ስለዚህ ነጥብ አገኘን አይደል? ይቺን ነጥብ የት እናመጣታለን? እዚች ጋር። እዚህ ጋር የነበረው ቁጥር ስንት ነው? ሙሉ ቁጥር 82 ነበር አይደል? ሙሉ ቁጥር 82 ነበር። ግን 82 ምን ማለት ነው? 82.0። 82 ከምን ጋር እኩል ነው? ከ82.0 ጋር እኩል ስለሆነ ነጥቧን እናመጣለን። ከነጥብ በኋላ ያለችው ስንት ናት? ዜሮ። ከነጥብ በፊትስ ሁለት፣ ከዛ ስምንት። የቀሩትን ቁጥሮች በምን እንሞላቸዋለን? በዜሮ እንሞላቸዋለን። እዚህ ጋር ዜሮ እናደርጋለን፣ እዚህ ጋር ዜሮ። ምክንያቱም ለመደመር በኋላ እንዳያስቸግረን፣ ክፍት ቦታ ሲመጣ የቱን ከየቱ መደመር እንዳለባችሁ ግራ እንዳይገባችሁ ብዬ ነው። በመጨረሻስ 421 ሲደመር 21 ሳንቲም፣ ነጥብ ስላለን እዚች ጋር ነጥብን በነጥብ ቦታ እናስቀምጣለን። 21 አለን፣ 21 እናደርጋለን። እዚህ ጋር ደግሞ ከቀኝ ወደ ግራ እንጽፋለን። እዚች ጋር አንድ አለችን፣ እዚች ጋር ሁለት አለችን፣ እዚች ጋር አራት አለችን። የቀሩትን ደግሞ በዜሮ እንሙላቸው። እዚች ጋር አንድ ዜሮ ይጎለናል አይደል? እዚህ ጋር ለምሳሌ ከአራት በፊት ቁጥር የለም ከነዚህ ጋር እኩል የሚሆንበት ዜሮ።
መደመር ላይ ችግር ስለሌለው ዜሮ ብንጨምርም ችግር የለውም። Over እናደርግና ይችን addition ምልክቷን እዚች ጋር ረስቻታለሁ። Add ማድረጋችንን ምልክቷን ማስቀመጥ አለብን ማለት ነው። ስለዚህ አንዴ እንደዚህ set ካደረግነው ከዚህ በኋላ ያለው ነገር ቀላል ነው። ከቀኝ ወደ ግራ እንትን ብለን መደመር ነው። እዚህ ጋር አራት ሲደመር ዜሮ ሲደመር ዜሮ ሲደመር ዜሮ ስንት ነው? እራሱ አራት ነው አይደል? አራት ሲደመር ዜሮ አራት ነው። አራት ሲደመር ዜሮ አራት ነው። አራት ሲደመር ዜሮ አራት ነው። ስለዚህ መልሱ አራት ነው ማለት ነው። እዚህ ጋርም አምስት ሲደመር ዜሮ ሲደመር ዜሮ ሲደመር አንድ ስንት ነው? አምስት እና አንድን ነው የምንደምረው፣ ስድስት አይደል? እዚህ ጋር ደግሞ እንመጣለን። ይሄንንና ይሄንን ረድፍ ገደልን ማለት ነው፣ ጨረስን። ሶስተኛው ረድፍ ላይ ስንመጣ ዘጠኝ ሲደመር አንድ ስንት ነው? 11። 11 ሲደመር ሁለት ስንት ነው? 13። 13 መጣ ማለት እዚህ ጋር የምንጽፈው ስንት ነው? ሶስትን። አንድንስ አለችኝ ነው አይደል የምንለው? አንድ አለኝ እንላለን ማለት ነው። እዚህ ጋር አንድ አለኝ እንላለን። ሶስትን ግን እዚች ጋር እንጽፋለን። ከዚህ በመቀጠል ነጥብ ደረስና ሁሉም ነጥብ እኩል ላይ አይደሉ? እዚች ይቺን ነጥብ ታመጣና እዚች ጋር ታደርጋላችሁ ማለት ነው። እነዚህ ነጥቦች እዚች ጋር በ straight በእነሱ ከላይ ባሉት ነጥብ straight ታመጡና ታስቀምጣላችሁ። ይቺ አንድ አለኝ ብያለሁ። እዚች ጋር አምጥቼ እደምራታለሁ። አራት ሲደመር አንድ ስንት ነው? አምስት። አምስት ሲደመር ሰባት 12። 12 ሲደመር ሁለት 14። 14 ሲደመር አንድ 15። 15 መጣ ማለት እዚህ ጋር የምጽፈው ስንት ነው? አንድ ቁጥር ነው አምስት ቁጥር ነው? አምስትን አይደል? ከዛ አምስትን ጽፌ 15 ስለሆነ አሁንም መልሼ አንድ አለኝ እንላለን። ይቺን አንዷን ደግሞ የት እንደምራታለን? ቀጣዩ ረድፍ ላይ። ስለዚህ አንድ ሲደመር ሰባት ስንት ነው? ስምንት። ስምንት ሲደመር አራት 12። 12 ሲደመር ስምንት 20። 20 ሲደመር ሁለት 22። 22 መጣ ማለት ያው 22 ሁለቱም ችግር የለውም። ሁለት ቁጥርን ነው አለችኝ የምለው፣ ሁለትንም እጽፋለሁ። 22 ስለሆነ ይቺ የመጀመሪያዋን ሁለትን አለችኝ ይላሉ። ቀጣዩን ሁለት ደግሞ እዚች ጋር አምጥቼ እጽፋለሁ። ይቺ የመጀመሪያዋ ሁለት አለችኝ ተብላ እዚህ ጋር ትቀመጣለች። ቀጣዩ ሁለት ደግሞ ያለችው ደግሞ እዚች መልሴ ላይ እጽፋታለሁ። ስለዚህ ይህንን ረድፍ ጨረስኩኝ። ከዚህ ረድፍ ቀጥሎ ደግሞ ሁለትን የት ነው የምደምራት? እዚህ ጋር 22 መጣልኝ። እዚህ ጋር ሁለትን፣ እዚች ጋር ደግሞ ሁለት አለችኝ አልኩኝ። ስለዚህ ይችን ሁለት አምጥቼ የት እደምራለሁ? እዚች ጋር። ሁለት ሲደመር ስምንት ስንት ነው? 10። 10 ሲደመር ስምንት ስንት ነው? 18። 18 ሲደመር አራት ስንት ነው? 22። አሁንም መጣ። እንደ አጋጣሚ ሆኖ ነው። ሁለት ሲደመር ስምንት 10፣ 10 ሲደመር ስምንት 18፣ 18 ሲደመር አራት 22። 22 ከመጣ አሁንም ሁለት እንጽፍና ሁለት አለኝ እላለሁ። ይቺን ሁለት አለኝ አልኳት። የመጨረሻ ረድፍ ላይ ነው የምደምራት። የመጨረሻ ረድፍ ላይ ያለው ምንድን ነው? ሶስት ቁጥር ብቻ ነው። ሶስት ቁጥር ሲደመር ሁለት ስንት ነው? አምስት። ስለዚህ በአጠቃላይ ቁጥሩ ስንት መጣ? 5225 ብር ከ364 ሳንቲም መጣ ማለት ነው። ይህንን ይመስላል ማለት ነው አደማመሩ። ቀላል ነው አይደል? ስለዚህ ይቺ የመጨረሻዋንም እንደምርና በነጥብ የሚገለጹ ወይም ደግሞ በ decimal ቁጥር የሚባሉትን እንዴት ቁልቁል መደመር እንደምትችሉ እንጨርሳለን ማለት ነው፣ የመጨረሻውን example አይተን። ስለዚህ የመጨረሻውን example እኔ ውስጥ መጀመሪያ ላይ ያለው ሙሉ ቁጥር ነው 978። 978 ከምን ጋር እኩል ነው? 978 ከምን ጋር እኩል ነው? ከምን ጋር እኩል ነው? ከ978.0 ጋር እኩል ነው። ቅድም እንደተነጋገርነው ማለት ነው። ነጥብ አድርገን ከሙሉ ቁጥር ቀጥሎ ነጥብ አድርገን ዜሮ ማስገባት እንችላለን። ሌላ ቁጥር ነው ማስገባት የምንችለው። እዚህ ጋር አንድን ማስገባት አንችልም፣ ሁለትን ማስገባት አንችልም። ምክንያቱም ቁጥሩን ይቀይርብናል። እሺ፣ ይሄና value ይቀየራል፣ ያድጋል። ስለዚህ ዜሮን ግን መጨመር እንችላለን። አንድ ብቻ ሲሆን ሶስት አራት ዜሮ መጨመር እንችላለን። ስለዚህ 978 ማለት ነው 978.0 እንደማለት ነው። ስለዚህ በዛ sense እናስቀምጣለን፣ ሌላም ነጥቦች ስላሉ ማለት ነው። ስለዚህ 978.0 አድርገን የመጀመሪያውን ቁጥር እቺ እናስቀምጣት። ሲደመር ስንት ነው የሚለው? 221.75። ነጥቧን በነጥብ ስር እናስቀምጣለን። 221.75 ነጥቧን በነጥብ ስር እናስቀምጣለን። ከነጥብ በኋላ ስንት ቁጥር አለ? ሰባት እና አምስት። ሰባት እዚች ጋር እናደርጋለን፣ አምስትን እዚች ጋር እናደርጋለን። ከነጥብ በፊትስ 221፣ አንድን እዚች ስር እናደርጋለን። ሁለት ሁለት። ከዚህ ከቀኝ ወደ ግራ ነው የሚጻፈው ብያችኋለሁ አይደል? በቀደመው ትምህርታችን። ስለዚህ ይህንን ይመስላል። አንድ ዜሮ ትጎለናለች እዚች ጋር። የመጀመሪያ ላይ አንድ ዜሮ መጨመር እንችላለን፣ ግራ እንዳይገባን ማለት ነው። ከዛ በመቀጠልስ ነጥባችን ይቺ ናት አይደል? 3466.257። ስለዚህ ነጥባችን እዚች ጋር እናደርግና ከነጥብ በኋላ ስንት ነው ያለው? 257፣ 257። ከነጥብ በፊትስ 3466፣ ከዚህ ጋር ነው የምንጀምረው። 6 6 4 3 አድርገን እናስቀምጣለን ማለት ነው። ስለዚህ የሌሉንን ቁጥሮች በዜሮ ነው የምላቸው ግራ እንዳይገባን ስንደምር። እዚች ጋር ዜሮ መክተት እንችላለን። እዚህ ጋር ዜሮ፣ እዚች ጋር ዜሮ፣ እዚች ጋር ዜሮ እንከታለን ማለት ነው። በመቀጠል ምን ስንት ነው ያለው? 66። 66 ከምን ጋር እኩል ነው?
ከ66.0 ጋር። ስለዚህ ነጥቧን እዚች ጋር እናስቀምጥና 66 አይደል እዚህ ጋር ያለን? ይሄንን ጽፈናል። 66 አይደል ያለን? 66 ከምን ጋር እኩል ነው? ከ66.0 ጋር እኩል ነው። ስለዚህ ነጥባችንን ካስቀመጥን በኋላ ከነጥብ በኋላ ያለው ስንት ነው? ዜሮ ነው። ከነጥብ በፊት 66፣ የመጀመሪያ ስድስት እዚች ጋር እናደርጋለን። ቀጣይ ስድስት አይደል? ስለዚህ የቀሩትን ቦታዎች ደግሞ በዜሮ እንሞላለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። በመቀጠል መጨረሻ ላይ ያለው 22.92፣ 22.92። ስለዚህ ነጥቧን በነጥብ እናስቀምጣለን። ከነጥብ ቀጥሎ ስንት ነው ያለው? 92 ነው። 92ን እዚች ጋር እናስቀምጣለን። 92 ብለን ከነጥብ በፊት ደግሞ 22 ነው ያለው። ሁለት ምንጊዜም ከቀኝ ወደዚህ ነው። እሺ፣ ከነጥብ በፊት ያለውን ወደዚህ እንጽፋለን። ከነጥብ በኋላ ያለውን ደግሞ ወደዛ ስንጽፍ ከዚህ ወደዚህ እንጽፋለን፣ ከነጥቡ ማለት ነው። ከዚህ ደግሞ ወደዛ ቁጥሮችን ከዚህ ጋር ወደዛ ነው የምንደረድረው። ከነጥብ ወደዚህ ያሉትን ደግሞ ከነጥቡ ጀምረን ወደዚህ ነው የምንደረድረው። ስለዚህ ካለቀ ይለቅ ወደዚህ ነው የምንመጣው፣ ካለቀ ይለቅ ወደዛ ነው የምንሄደው ከነጥብ ተነስተን ማለት ነው። ስለዚህ 22ን ስንጽፍ መጀመሪያ ይችኛዋን ሁለት ቀጥ ጽፈን ከዛ ሁለት፣ ከዛ ከዚህ በኋላ ያው ቁጥር የለንም፣ አልቋል። ቢያልቅም ችግር የለውም፣ ያው አቀማመጡ ነው ማለት ነው። ስለዚህ የቀሩትን ዜሮች በዜሮ እንሞላለን። የቀሩትን ቦታዎች፣ ይቅርታ ዜሮዎች አልኩኝ፣ በዜሮ እንሞላና over አድርገን ስንት እንላለን? Plus፣ እዚህ ጋር የ plus ምልክቷን ማስቀመጥ አትርሱ። Plus እናደርጋለን። ስለዚህ ይሄንን ነው ማለት ነው የምንደምረው። በአጠቃላይ ይሄ የዚህ ቁጥር መደመር ማለት እዚህ ጋር አስቀመጥነው ጨረስን ማለት ነው። ይሄንን በስነ ስርዓት ካስቀመጣችሁ almost ስራው አልቋል። ከዚህ በኋላ ቁልቁል እያንዳንዱን መደመር ነው። ይሄንን፣ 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 ይሄንን ደምረን ይችን ነጥብ ደግሞ አምጥተን እዚች straight ማስቀመጥ ማለት ነው። ልክ በቦታዋ በትይዩ በተመሳሳይ ትይዩ ማስቀመጥ ማለት ነው። Sorry። ስለዚህ እንቀጥል። የመጀመሪያውን ረድፍ ስንደምር ስንት ነው የሚመጣው? 0 ሲደመር 0 ሲደመር 7 ሲደመር 0 ሲደመር 0 ነው። ስለዚህ ሰባት ነው ማለት ነው የምናወርዳት ቀጥታ። ሁለተኛውን ረድፍ ደግሞ 0 ሲደመር 5 5፣ 5 ሲደመር 5 10፣ 10 ሲደመር 0 10፣ 10 ሲደመር 2 12። 12 ሆነ ማለት ቶሎ ቶሎ ለመፍጠን ያክል ሁለትን እንጽፍና አንድ አለኝ እንላለን። 10 ቤት ስለሆነ አንድ ነው አለኝ የምንለው። ስለዚህ ይችን አንድ የት ጋር እንደምራታለን? እዚች ጋር አምጥተን እንደምራታለን። አንድ ሲደመር 0 አንድ፣ አንድ ሲደመር 7 8፣ 8 ሲደመር 2 10፣ 10 ሲደመር 0 10፣ 10 ሲደመር 9 19። 19 ማለት ደግሞ ዘጠኝን እዚች ጋር እንጽፍና አንድ አለኝ እንላለን። ይቺን አንድ የት ነው አምጥተን የምንደምረው? እዚች ጋር። ይቺን ነጥብ straight አውርደን እዚች ጋር እናስቀምጣለን። ስለዚህ ይቺን ነጥብ straight አምጥተን ካስቀመጥን በኋላ ይሄኛውን ረድፍ ነው የምንደምረው። ያው ይሄንን ረድፍ ስንደምር ከዚች ከአንድ ነው የምንጀምረው። አንድ ሲደመር 8 9፣ 9 ሲደመር 1 10፣ 10 ሲደመር 6 16፣ 16 ሲደመር 6 22፣ 22 ሲደመር 2 24። 24 ቤት 24 መጣ ማለት መልሱ ይቺ መጨረሻ ላይ ያለችዋን ቁጥር መልሳችን ላይ እንጽፋለን። 20 ቤት ስለሆነ ሁለትን ደግሞ አለችኝ እንላለን ማለት ነው። ሁለት አለኝ እንልና አራት ቁጥርን ደግሞ መልሳችን ላይ እንጽፋለን። ይቺን ሁለት ደግሞ አለችኝ እንላለን። ይቺን ሁለት አለችኝ፣ ይቺን አለችኝ ያልናትን ሁለት ደግሞ የት እንደምራለን? እዚህ ቀጣዩ step ላይ አምጥተን እንደምራለን። 24 ስለመጣ አራትን መልሳችን ላይ እንጽፋለን። 20 ቤት ከሆነ መልሱ ሁለት አለኝ ነው የምንለው። እዚች ጋር አለኝ ብለን እናስቀምጣለን። ስለዚህ ሁለት ሲደመር ሰባት ስንት ነው? ዘጠኝ። ዘጠኝ ሲደመር ሁለት 11፣ 11 ሲደመር 6 17፣ 17 ሲደመር 6 23፣ 23 ሲደመር 2 25። ስለዚህ አምስትን እንጽፍና አሁንም ሁለት አለኝ እንላለን። ይቺን ሁለት ደግሞ ቀጣዩ ረድፍ ላይ እንደምራታለን ማለት ነው። ስለዚህ ሁለት ሲደመር 9 11፣ 11 ሲደመር 2 13፣ 13 ሲደመር 4 17። 17 ስለሆነ ሰባትን እንጽፍና 10 ቤት ስለሆነ አንድ አለኝ ነው የምንለው። አንድ አለኝ እንላለን። ከዛ ቀጣይ የመጨረሻው step ላይ እንደምራታለን። የመጨረሻው step ላይ ያለችው ሁለት ቁጥር ናት። Sorry፣ ሶስት ቁጥር ብቻ ናት። ስለዚህ ሶስት ሲደመር አንድ ስንት ነው? አራት ነው። ስለዚህ መልሳችን ይሄንን ይመስላል። 4754.22 ይቅርታ፣ 4754.927 መጣ ማለት ነው። አጠቃላይ ድምሩ ይሄንን ይመስላል። ስለዚህ በዚህኛው ክፍል ላይ ምንድነው ማወቅ ያለብን? እነዚህ በነጥብ የሚገለጹ ቁጥሮች ወይም ደግሞ decimal ቁጥሮችን ስንደምር ምንጊዜም ነጥብም በተመሳሳይ ቦታ ነው የምናስቀምጠው። የእያንዳንዱ ነጥብ straight አድርገን ወደ ታች በተመሳሳይ ቦታ እናስቀምጣለን። ከነጥብ ወደ ቀኝ ያሉትን እንደረድራለን። ከነጥብ ወደ ግራም ያሉትን እንደረድርና ከዛ በተማርነው በነበረው መሰረት ከቀኝ ወደ ግራ እየደመርን እንጨርሳለን ማለት ነው። ስለዚህ ከዚህ በመቀጠል የምንማማረው ቀለል አድርገን ነው የምንማማረው። ያው ትላልቅ ቁጥሮችን ስለማንደምር ክፍልፋዮችን አሁን እዚህ ጋር decimal number ን ነው አይደል የደመርነው። ከዚህ በመቀጠል ደግሞ fraction number ን እንዴት እንደምንደምር እናያለን። ትንሽ ለየት የሚል ሀሳብ አለው actually፣ እሱን ነግራችሁና ትንሽ example ኦችን እንሰራለን። በቀጣይ ያልገባችሁ በደንብ focus አድርጌ exercise እንድሰራበት የምትፈልጉት ቦታ ካለ comment ላይ ጻፉልኝ። እሱ ላይ ብቻ example ኦችን ይዤ መጥቼ እሰራላችኋለሁ ማለት ነው።
እሺ ተማሪዎች፣ እንግዲህ የዛሬ class ኣችን የመጨረሻውን topic እንማማራለን። Addition over fraction numbers ወይም ደግሞ addition በክፍልፋዮች ላይ እንማማራለን ማለት ነው። ከዚህ በፊት ያው በተማርነው ትምህርት ቁጥር history አይተን፣ ከዛ የቁጥር አይነቶችን አይተን decimal እና fraction number ምን ማለት እንደሆነ ተረዳድተናል አይደል? እሱም ቪዲዮ ካያችሁ በኋላ ነው ማለት ነው ይሄን ቀጣይ የምታዩት። ስለዚህ እዚህኛው ቪዲዮ ላይ ደግሞ እነዛ fraction number ኦች ያልናቸውን ቁጥሮች እንዴት ነው የምንደምራቸው የሚለውን ነው የምናየው። ትንሽ ለየት ያለች ሀሳብ አለች። ሀሳቤን ለማግኘት በደንብ ሞክሩ። ያው fraction ምንድነው? ክፍልፋይ ነው በአማርኛ፣ exact number ኡ ክፍልፋይ ነው፣ ግን ከሆነ ነገር ላይ ያለን የሆነ ነገር እንደማለት ነው። ለምሳሌ እናንተ ምን ልበላችሁ፣ ከሆነ ድርሻ ላይ ለምሳሌ ከትርፍ ላይ አንድ ሶስተኛው የእናንተ ነው ብትባሉ፣ ከሆነ ትርፍ ላይ ቢዝነስ ሰርታችሁ ሊሆን ይችላል። ከዛ ቢዝነስ ላይ አንድ ሶስተኛው የእናንተ ነው ብትባሉ፣ ወይም ደግሞ አንድ ብርቱካን ቢኖር ያንን ብርቱካን ሶስት ቦታ ቆራርጬ አንደኛዋን ቁራጭ ለአንተ ብሰጠ ስንት percent ኡን ሰጠው ማለት ነው? አንድ ሶስተኛውን ለእናንተ ሰጠዋችሁ እንደማለት። ስለዚህ እነዚህ አይነት number ኦችን እንዴት ነው የምንደምረው? አንድ ሙሉ ብርቱካን እንውሰድና አንድ ሙሉ ብርቱካን አለ። ይሄ ሙሉ ብርቱካን ሶስት እኩል ቦታ ብንከፍለው፣ ስለዚህ እነዚህን ሁለት ክፋዮችን ከሶስቱ ሁለቱን ብበላ ምን ያክሉን በላው ማለት ነው? ሁለቱን በልቻለሁ። ከስንቱ? ከሶስቱ። ስለዚህ ሁለት ሶስተኛውን በልቼዋለሁ ማለት ነው። ስንተኛው ነው የቀረው? አንድ ሶስተኛው ነው የቀረው። እቺ part ስንት ናት? አንድ ሶስተኛዋ ናት። ምን ያክሉን በልቼዋለሁ? ሁለት ሶስተኛው። ምክንያቱም ሁለቱን ክፋይ ስለበላው፣ ከሶስቱ ክፋይ ሁለቱን ክፋዮች ስለበላሁኝ ሁለት ሶስተኛውን በልቼዋለሁ ማለት ነው። ሶስት የምንለው እዚህ ጋር አጠቃላይ ክፍል የተከፈለውን ነው የምናሳየው። ከዛ ውስጥ የወሰድኳትን ደግሞ ከላይ ነው የምንጽፋት ማለት። ስለዚህ እንደዚህ አይነት ነገሮችን እንዴት ነው የምንደምረው? ለምሳሌ እዚህ ላይ ሁለት ሶስተኛውን በላው። ሌላ ደግሞ እንበልና ያው እንግዲህ ሌላ ምግብ ላይ ደግሞ አንድ ትልቅ ነገር አለ። ይሄንን እንደዚህ አራት ቦታ ወይም ደግሞ አምስት ቦታ ብንከፍለው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ታዲያ አምስቱም እኩል ናቸው። እሺ፣ አምስት ቦታ ብንከፍለው ከዚህ ከአምስቱ ውስጥ ሁለቱን ብበላ ወይም ደግሞ ሶስቱን ብበላ፣ ሶስቱን በላው እንበል። እነዚህ shade ያረኩባቸው ሶስቱን ብበላቸው ስንት ስንተኛውን የበላሁት ማለት ነው? ሶስት አምስተኛውን። እዚህኛው ጋር ደግሞ እዚህ ጋር ሁለት ሶስተኛውን በላው፣ እዚህ ጋር ሶስት አምስተኛው። ስለዚህ በአጠቃላይ ከሁለቱ ብርቱካን ምን ያክሉን በላው ብባል መደመር ነው አይደል? ሁለት ሶስተኛው ሲደመር እዚች ጋር የበላሁት ደግሞ ሶስት አምስተኛ አለ። ከሁለቱ ብርቱካን በአጠቃላይ የበላሁት ነገር የሁለቱ ድምር ነው። ስለዚህ እንደዚህ አይነት ቁጥሮችን እንዴት ነው የምንደምረው? እነዚህን fraction number ኦች እንዴት ነው የምንደምረው የሚለውን ነው የምናየው ማለት ነው። አሁን ያው ልብ ብላችሁ ትከታተሉ። ትንሽ ለየት ያለች ነገር አለችው። Example ነው የምንሰራው። በአጠቃላይ ክፍልፋይ ለምሳሌ አንድ example 1 ብለን የምንሰራውን አሁን ያልነውን ሁለት ሶስተኛ ሲደመር ሶስት አምስተኛ ብዬ ነበራል። እንደዛ ነው አይደል ያልነው? አሁን እነዚህን numbers እንደምራቸው። ክፍልፋይ ሁለት part አለው ማወቅ ያለባችሁ፣ የላይና የታች፣ ላዕልና ታህት። በአማርኛ ላዕል ይባላል፣ የታችኛው ደግሞ ታህት ይባላል። በእንግሊዘኛ ደግሞ የላይኛው numerator ይባላል፣ የታችኛው ደግሞ denominator ይባላል። እሺ፣ የሆነ ቁጥር ለምሳሌ 7 ዘጠነኛ ብል ይሄ ሁለት part አለው፣ የላይኛውና የታችኛው። እቺ over ናት፣ ማካፈል ማለት ናት። ሰባት ይሄ ማለት ምን ማለት ነው? በሌላ አገላለጽ ሰባት ሲካፈል ለዘጠኝ ማለት ነው። እሺ፣ ሌላ ነገር አይደለም። ያው ማካፈል በ over form እንደሚጻፍ ከዚህ በፊት ነግሬያችኋለሁ። ማባዛት ለምሳሌ በቅንፍ እንደሚጻፍ፣ ማባዛት ወይም ደግሞ ቅንፍ፣ ማካፈል ወይም ደግሞ over ተባብለን ማካፈል ይሄ ምልክት በ over form እንደዚህ እንደሚጻፍ ተነጋግረናል። ስለዚህ ሰባት ሲካፈል ለዘጠኝ እንደማለት ነው። ወይም ደግሞ ሰባት ዘጠነኛ ብለን ማውራትም እንችላለን። ሰባት ዘጠነኛ ወይም ሰባት ሲካፈል ለዘጠኝ። ስለዚህ ይሄ የላይኛውን part ምንድን ነው የምንለው? በአማርኛ ላዕል ላዕል እንለዋለን። የታችኛውን ደግሞ ታህት። በእንግሊዘኛ የላይኛውን numerator እንለዋለን፣ የታችኛውን ደግሞ denominator። ስለዚህ ሁለት part አለው ማለት ነው፣ numerator እና denominator። ያው ከእናንተ ጋር ለመግባባት ላዕልና ታህት የሚለውን እንጠቀማለን። ስለዚህ ስንደምር ምንድን ነው የምናደርገው? ታህቶቹን ነው መጀመሪያ የምናያቸው። ታህቶቹ ተመሳሳይ ካልሆኑ ከተመሳሳይ እንጀምር። ለምሳሌ ይችኛዋን አምስት ላድርጋት። ተመሳሳይ ታህት ያላቸውን እንደምር፣ ቀለል የሚለው እሱ ስለሆነ። ተመሳሳይ ታህት ካለው ይሄ example ኡ ተመሳሳይ ታህት ነው አለ አሁን ያለው። ስለዚህ ምንም ጊዜ fraction number ን ከመደመራችን በፊት ምኑን ነው የምናየው? ታህቱን፣ የታችኛውን ቁጥር እናያለን። የታችኛው ቁጥር ተመሳሳይ ከሆነ አምስት አምስት ነው አይደል? ከሁለቱ አንዱን እንወስዳለን። እዚች ጋር አምስት እንላለን። ስለዚህ የላይኛውን ደግሞ ላዕሉን ወይም ደግሞ ከላይ ያለውን ቀጥታ መደመር ነው። ሁለት ሲደመር ሶስት ስንት ነው? አምስት። ስለዚህ አምስት ሲካፈል ለአምስት መጣ ማለት ነው መልሱ። ያው ይሄ actually አንድ ነው መልሱ። አምስት ሲካፈል ለአምስት ስንት ነው? አንድ ነው። ግን ይችን ቀየር እናርጋት። አምስት ሲካፈል ለአምስት እንዳይመጣብን ይችን ስንት እናርጋት? አራት እናርጋት እስኪ።
ስለዚህ የታችኛው ታህቱ ተመሳሳይ ከሆነ ምንድን ነው የምናደርገው ብያችኋለሁ። ሲለያይ example እናያለን። አሁን ተመሳሳይ ስለሆነ ነው። ታህቱ ተመሳሳይ ከሆነ አንዱን ታህት እንወስዳለን። መጀመሪያ check የምናደርገው ምንጊዜም እንዳትረሱ ላዕሉን አይደለም፣ ታህቱ ጋር ሂደን ተመሳሳይ ቁጥር ነው ወይ የሚለውን check የምናደርገው። ታህቱ ተመሳሳይ ከሆነ አንድ ታህት እንወስዳለን። አምስት አምስት አይደል? ከሁለቱ አምስት አንዱን እንወስዳለን ማለት አንደምርም፣ ሁለቱ አይደመሩም፣ አንዱን ብቻ ነው የምንወስደው። ከዛ ከላይ ያለውን ደግሞ ላዕሉን እንደምራለን። ሁለት ሲደመር አራት ስንት ነው? ስድስት። ስለዚህ 6/5 መጣ መልሱ ማለት ነው። ታህታቸው ተመሳሳይ ከሆነ ቀላል ነው። ሌላ example ኦችንም ብናይ እንደዚሁ ነው የምንሰራው። ለምሳሌ 7 ዘጠነኛ ሲደመር 3 ዘጠነኛ ሲደመር ሌላም መጨመር እንችላለን። ያው ሁለት ቁጥር ብቻ አይደለም የሚደመረው አይደል? 10 ዘጠነኛ እኩል ይሆናል dash ብንል ታህታቸው ምንድን ነው? ተመሳሳይ ነው አይደል? ሶስቱ 9 9 9። ስለዚህ easily መደመር ይቻላል። ከሶስቱ ዘጠኝ የቱን እንወስዳለን? አንዷን ዘጠኝ እንወስዳለን። ከላይስ 3 7 3 10፣ ከላይ ያሉትን ደግሞ እንዳለ እንደምራለን። 7 ሲደመር 3 ስንት ነው? 10። 10 ሲደመር 10 ስንት ነው? 20። ስለዚህ 20 ዘጠነኛ ይመጣል ማለት ነው። ታህቱ ተመሳሳይ ከሆነ በጣም ቀላል ነው። አሁን ግን ዋናው ነገር ታህቱ ሲለያየስ ነው። እንዴት ነው የምናደርገው? ታህቱ በሚለያይ ጊዜ ለምሳሌ 7 እንበልና አራተኛ ሲደመር 6 አምስተኛ ብንል ይሄ እንዴት ነው የምንደምረው? ለመደመር ምን ጊዜ መጀመሪያ ምንድን ነው የምናደርገው ብያለሁ? ታህቱን ነው የምናየው። ታህቱ ደግሞ ተመሳሳይ አይደለም። ታህቱ ተመሳሳይ ካልሆነ እንዴት ነው የምንደምረው? ስለዚህ እዚች ጋር አንድ አዲስ ሀሳብ እነግራችኋለሁ። ትንሹ የጋራ ብዜት የሚባል ነገር አለ maths ላይ። ምናልባት ትምህርት ላይ ያላችሁ በ grade level ያላችሁ ታውቁታላችሁ። ይሄ ቪዲዮ ግን ለሁላችሁም ስለሆነ grade level ላይ የሌላችሁ ሰዎች ግን ሁለቱ ታህቶች የማይመሳሰሉ ከሆነ የአራትን ብዜት መጀመሪያ እንደረድራለን። አራት እንበል ለምሳሌ ከአንድ ጀምረን አራትን እስከ 9 ቁጥር ድረስ እናባዛ። ከዘጠኝም በላይ ሊሆን ይችላል። እንደ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እያለን እንቀጥላለን። በእነዚህ ሁሉ ቁጥሮች እያባዛን እዚህ ጋር መልሱን result ኡን እንዘረዝራለን። አንድ ሲባዛ በአራት ስንት ነው? አራት። አራት ሲባዛ በሁለት ስንት ነው? 8። አራት ሲባዛ በሶስት 12። አራት ሲባዛ በአራት 16። አራት ሲባዛ በአምስት 20። አራት ሲባዛ በስድስት 24 አይደል? እንደዚህ እያልን ይቀጥላል አይደል? ይችኛዋ የዚችኛዋ ታህት የዚችኛዋ የአራት ቁጥር ብዜቶች ማለት ነው። የአምስት ቁጥር ብዜቶችንም እንደረድራለን። ይሄ ምንድን ነው? ታህቱ ስላልተመሳሰለልን ነው። ታህቱ ቢመሳሰል ኑሮ አንዱን ወስደን easily የላይኛውን ደምረን ቁጭ እናደርግ ነበር። ታህቱ ካልተመሳሰለልን ግን የሁለቱንም ታህቶች ብዜት መደርደር አለብን መጀመሪያ ግዴታ ነው። አምስት ሲባዛ በአንድ ስንት ነው? አምስት። አምስት ሲባዛ በሁለት 10። አምስት ሲባዛ በሶስት ይሄንን ምንድን ነው የምንደምረው? በትንሹ እዚህ ጋርና እዚህ ጋር ያለ ተመሳሳይ ቁጥር እስከምናገኝ ድረስ ገባችሁ? አምስት ሲባዛ በሶስት ያው ይገባችኋል በደንብ example ስንሰራ 15። አምስት ሲባዛ በአራት 20። አምስት ሲባዛ በአምስት 25። አምስት ሲባዛ በስድስት 30 እያለ ይቀጥላል ይሄ። ስለዚህ እዚች ጋር የምንጽፋትን ቁጥር decide ለማድረግ ነው ይሄንን ሁላ የምንሰራው። አራትና አምስት ስለሆኑ የተለያዩ ቁጥሮች ስለሆኑ ታህቱ የተለያየ ቁጥር ከሆነ እዚች ጋር የምንጽፋትን ቁጥር decide የምናደርገው እንደዚህ የጋራ ብዜታቸውን በመደርደር ነው ማለት ነው። አራትን ከአንድ ጀምረን እስከ ላይ ከስምንትም በላይ ልናባዛ እንችላለን። አምስትንም ከአንድ ጀምረን እያባዛን እንሄዳለን። አምስት አራትን በአንድ በሁለት በሶስት እያልን ደረደርን። አምስትንም በአንድ በሁለት እያልን ደረደርን። አሁን እዚህ ጋር ምንድነው ዋናው ዓላማችን? ሁለቱም ጋር የሚገኝ የጋራ ቁጥር ነው የምንፈልገው። ሁለቱም ጋር እዚህም እዚህም ያለ። ለምሳሌ አራት እዚህ ውስጥ አለ? የለም። ስምንት እዚህ ውስጥ አለ? የለም። 12 እዚህ ውስጥ አለ? የለም። 16 የለም። 20ስ አለች እዚች ጋር ይቹት 20 20 ሁለቱም ጋር የጋራ ትገኛለች። 20 ቁጥር 20 ቁጥር ሁለቱም ጋር የጋራ አለች። እያችሁ ያያችኋት ነው። 20 እዚች ጋር አለች፣ እዚች ጋርም 20 አለች። ስለዚህ ሁለቱም ጋር የጋራ የምናገኘው ትንሹን ነው ታዲያ የምንወስድ። ከዚህ በላይ እየደረደርን በሄድን ቁጥር ሁለቱም ጋር የጋራ የምናገኛቸው ብዙ ቁጥሮች ሊኖሩ ይችላሉ። ብዙ 20 ብቻ ሳይሆን ወደዛ ስንሄድ ሌላ ቁጥርም እዚህም እዚህም የሚገኝ ሊኖር ይችላል። ግን መውሰድ ያለብን የትኛውን ነው? ትንሽዬዋን ከጋራ ብዜታቸው ትንሹ ነው። ስለዚህ በትንሹ ያገኘነው 20 ነው አይደል? ከዚህ በታች የለንም ተመሳሳይ 4፣ 8፣ 12፣ 16 ተመሳሳይ የለም። ከዚህ በላይ ግን ሊኖር ይችላል። ስለዚህ 20 ነው የምንወስደው ማለት 20ን ወስደን የት እንጽፋለን? እዚች ጋር። ይቺ 20 ምን ትባላለች? በሂሳብ ትምህርት least common multiple በእንግሊዘኛው፣ በአማርኛው ደግሞ ትንሹ የጋራ ብዜት። የጋራ አምስትንም አራትንም አባዝተን የምናገኘው ትንሹ የጋራ ብዜታቸው ስንት ናት? 20 ናት።
አራትን በአምስት ስናበዛ፣ አምስትን ደግሞ በአራት ስናበዛ የምናገኘው ቁጥር ማለት ነው 20። ስለዚህ ይቺን ከወሰድን በኋላ መደመር እንችላለን። ስለዚህ ሁለቱም ታህቱ ተመሳሳይ ካልሆነ ምንድን ነው የምናደርገው? ታህቱ ተመሳሳይ ካልሆነ ትንሹ የጋራ ብዜትን ደርድረን ነው የምንወስደው ማለት ነው። ስለዚህ እንደዚህ ካደረግን በኋላ እንዴት ነው የምንደምረው? አሁን ዋናውን ስራ ሰርተነዋል። ትንሹ የጋራ ብዜታቸውን አግኝተናል። 20 ብለን ጽፈናል። 20ን እናመጣና ለታህት እናካፍላታለን። 20 ሲካፈል ለአራት፣ ከዛ እዚህ ጋር ደግሞ እንደምረዋለን ማለት ነው። 20 ሲካፈል ለአራት ስንት ነው? Sorry፣ እዚች ጋር እናባዛለን። LCM እንትን least common multiple ኣቸውን አውጥተን 20ን ካገኘን በኋላ ይቺን 20 ለላዕሏ እናካፍላታለን። ይቺን ያገኘናትን እዚህ ጋር አካፍለን ያገኘነውን መልስ ደግሞ፣ sorry፣ ለታህቷ፣ 20ን ለታህቷ እናካፍላለን። ታህቷን አካፍለን ያገኘነውን መልስ ደግሞ በላዕሉ እናበዛዋለን ማለት ነው። ስለዚህ 20 ሲካፈል ለአራት ስንት ነው? አምስት። አምስት ሲባዛ በሰባት ስንት ነው? 35 አይደል? 35። 20 ሲካፈል ለአራት ስንት ነው? አምስት። አምስት ሲባዛ በሰባት ደግሞ ስንት ነው? 35። ይሄንን ለዚህ እናካፍላለን። ያገኘነውን መልስ ደግሞ በላዕሉ እናባዛለን ማለት ነው። ስለዚህ 20 ሲካፈል ለአራት አምስት ነው። አምስት ሲባዛ በአምስት በሰባት ደግሞ ስንት ነው? 35። ያገኘናት መልስ እዚህ ጋር እንጽፋለን። ሲደመር እንላለን። 20 ሲካፈል ለአምስት ስንት ነው? አራት። ይሄኛውን ጨረስን። አሁን ይችኛዋን ደግሞ ስናመጣ 20ን ለአምስት እናካፍላለን። ከዛ እዚህ ጋር ያገኘነው መልስ ደግሞ ወደ ላይ ወስደን እናባዛለን ማለት ነው። እሺ፣ ያው ቀላል ነው፣ ግራ እንዳይገባችሁ example በደንብ ስለምንሰራ ችግር የለውም። 20 ሲካፈል ለአምስት ስንት ነው? አራት። አራት ሲባዛ በስድስት ስንት ነው? አራት ሲባዛ በስድስት ስንት ነው? 24 አይደል? 24 ብለን መልሳችንን እንጽፋለን። እዚች ጋር least common multiple ኣቸውን ብቻ በዋናነት ማወቅ አለባችሁ። የዚህን ብዜት እንደረድራለን፣ የዚህንም ብዜት እንደረድራለን። የጋራ ትንሿን ማለት ነው። ከዚህ በላይ ልናገኝ እንችላለን። ከዚህ በታች ግን ማግኘት የለብንም። 20 እዚች ጋር ትንሿ ናት፣ እዚህ ጋርም ትንሿ ናት። ትንሿን ቁጥር እናመጣና እዚች ጋር ታህታችንን እንወስናለን። ይቺን ታህት ከወሰንን በኋላ ይቺን 20 ቁጥር ለታህታቸው ለነዚህ እናካፍላለን፣ ለላዕሉ ደግሞ እናባዛለን ማለት ነው። 20 ሲካፈል ለአራት አምስት ነው። አምስት ሲባዛ በሰባት 35 ነው። 20 ሲካፈል ለአምስት አራት ነው። አራት ሲባዛ ለስድስት ደግሞ 24 ነው። ስለዚህ መልሱ ስንት ይመጣል? 35 ሲደመር 24 ስንት ነው? 59 over 20። ስለዚህ ይሄ ነገር መልሱ ይሄንን ይመስላል ማለት ነው። ሌላ example፣ አንድ ሁለት example ኦችን እናይና ያው እንግዲህ እንደሚገባችሁ ተስፋ አደርጋለሁ። ካልገባችሁ ደግሞ comment section ላይ እንደተነጋገርነው በደንብ example ስራልን ብላችሁ የፈለጋችሁትን ቦታ ላይ መጠየቅ ትችላላችሁ። ሌላ example፣ example 2 እንበለው፣ አንደኛ ስለሰራን example 2ን እንስራ። ሁለት ክፍልፋይ ቁጥሮችን set እናድርግ። 6 over ሰባተኛ ማለት እንችላለን ሲደመር 5 over ሶስተኛ ምንድን ነው የሚመጣው የሚለውን እንይ። በነገራችን ላይ ለሁል ጊዜ ላይሰራ ይችላል፣ ሁል ጊዜ ላይሰራ ይችላል። ግን በቀላሉ ታህቱ የማይመሳሰል ከሆነ፣ ታህቱ የሚመሳሰል ከሆነ እንደነገርኳችሁ አንዷን ታህት ወስዳችሁ የላይኛውን መደመር ብቻ ነው። ቀላል ነው process ኡ። ታህቱ የማይመሳሰል ከሆነ ምን ማድረግ ትችላላችሁ? እዚች ጋር ሁለቱን አባዝታችሁ መውሰድ ትችላላችሁ። 7 ሲባዛ በ3 ስንት ነው? 21 አይደል? እዚች ጋር 21 ብላችሁ መጻፍ ትችላላችሁ በቀላሉ። ግን ሁል ጊዜ ይሄ ነገር ላይሰራ ይችላል። Result ኡ ላይ የሚያመጣው ልዩነት የለም መልሱ ላይ። ግን ምንድነው ክፍልፋይ ላይ least form የሚባል ነገር አለ። ማለትም ዝቅተኛ የሆነ የተቃለለው፣ ለምሳሌ 12 ሲካፈል ለምን እንበል ለ8 ብንል ይሄንን በምን መልክ መግለጽ እንችላለን? በቀላሉ ማለት ነው። ይሄ ከምን ጋር እኩል ነው? ከ6 አራተኛ ጋር እኩል ነው። ምክንያቱም ይሄንን በሁለት ባካፈለው ስድስት ይመጣል። ይሄንን በሁለት ባካፈለው አራት። አያችሁ፣ መልሳችሁን ሂሳብ ላይ አብሶ exam ላይ መልሳችሁን እንድታስቀምጡ የሚጠበቀው በ least form ነው እንጂ በትልቁ form አይደለም። አሁን እናንተ በዚህኛው form ብታገኙ መልሱ ላይ ይህንን ላታገኙ ትችላላችሁ። Least form ኡን ነው የምታገኙት። ስለዚህ ይህንን ሁለቱን አባዝታችሁ ማስቀመጣችሁ መጥፎነቱ ምንድን ነው? በዚህ በትልቁ form መልስ ልታገኙ ትችላላችሁ። ስለዚህ መልሱ ላይ ስትሄዱ ግን ላታገኙ ትችላላችሁ። Still መልሱ ልክ ነው። 12 ሲካፈል ለ8 እና 6 ሲካፈል ለ4 እኩል ነው፣ ግን መልሳችሁ ላይ ይሄ ነገር ላይኖር ይችላል። ስለዚህ በቀላሉ አባዝታችሁ መውሰድ ትችላላችሁ፣ ግን ለሁል ጊዜ መልሱ ላይ ላታገኙ ትችላላችሁ። ዋናውና አስተማማኙ ምንድን ነው? ትንሹ የጋራ ብዜታቸውን መፈለግ ነው ማለት ነው። Actually ተመሳሳይ ሊሆን ይችላል ከዚህ ጋር ትንሹ የጋራ ብዜት ላይሆንም ይችላል። ለምሳሌ ሰባትን እንውሰድና ሰባትን በአንድ በሁለት በሶስት እያባዛን ወደ ላይ እንሂድ። ሰባት ሲባዛ በአንድ ሰባት፣ ሲባዛ በሁለት 14፣ ሲባዛ በሶስት 21፣ ሲባዛ በአራት 28፣ ሲባዛ በአምስት 35 እያለ ይቀጥላል። የሶስትንም እንደዚሁ እንደርድር። ሶስት ሲባዛ በአንድ ሶስት፣ ሶስት ሲባዛ በሁለት ስድስት፣ ሶስት የት ድረስ ነው የምንሄደው? እዚህ ጋር ያለው ቁጥር እስከምናገኝ ድረስ ነው እያባዛን የምንሄደው። ስድስት ለምሳሌ እዚህ ውስጥ የለም። ስለዚህ እንቀጥላለን። ሶስት ሲባዛ በሶስት እናደርጋለን። ዘጠኝ፣ ዘጠኝ እዚህ ውስጥ አለ? የለም አይደል? ስለዚህ እንቀጥላለን አሁንም ማለት ነው። ዘጠኝ፣ ሶስት ሲባዛ በአራት 12፣ 12 እዚህ ውስጥ አለ? የለም። 14 ብሎ 21 ነው። ከዛ ሰባት ነው። ስለዚህ እንቀጥላለን። ሶስት ሲባዛ በአምስት 15፣ 15 የላይኛው ውስጥ አለ? የለንም። ስለዚህ እንቀጥላለን ማለት ነው። ሶስት ሲባዛ በስድስት 18፣ 18 የላይኛው ቁጥር ውስጥ አለ? የለም። ስለዚህ እንቀጥላለን። ሶስት ሲባዛ በሰባት 21፣ 21 የላይኛው ውስጥ አለ? አለች። እቹ እዚች ጋር 21፣ 21 እዚች ጋር። ስለዚህ ትንሹ የጋራ ብዜታቸው ስንት ናት? 21 ነው። ቀጥታ አባዝተን ያገኘነው ቁጥር ሁለቱን ሲባዛ 21 ነው። Actually ግን ይሄ ነገር ሁሌ ይሰራል ማለት አይደለም። መልሱ ላይ ለውጥ ባያመጣም ያ ያገኛችሁት መልስ ላይ ግን ምርጫ ውስጥ ላታገኙት ትችላላችሁ። ስለዚህ በዚህ form የምታገኙት የተሻለ ነው፣ ሁለቱን አባዝታችሁ ከምታስቀምጡት ማለት ነው። ስለዚህ አንዴ የታህቱን ከወሰንን በኋላ ይቺን አምጥተን ለሰባት ማካፈል ነው። ያገኘነውን ቁጥር ደግሞ በስድስት ማባዛት ነው ማለት ነው። ስለዚህ 21 ሲካፈል ለሰባት ስንት ነው? ሶስት። ሶስት ሲባዛ በስድስት ስንት ነው? 18። ሲደመር እናደርጋለን። ይሄኛውን ጨረስን ማለት ነው። 21 ሲካፈል ለሶስት ሲባዛ በአምስት አይደል የምናደርገው? 21 ሲካፈል ለሶስት ስንት ነው? ሰባት። ሰባት ሲባዛ በአምስት ስንት ነው? 35። ስለዚህ ሁለቱን ስንደምር ስንት ነው? 18 ሲደመር 35 ስንት ነው? 53 አይደል? ከተሳሳትኩ እንግዲህ አግዙኝ። በቃሌ ስለሆነ ድንገት መልስ ልሳሳት እችላለሁ፣ ግን ያው ዋናው ሀሳቡን እንድትይዙት ነው። ስለዚህ 53 over 21ኛ ይመጣል ማለት ነው። 53 over 21ኛ በዚህ መልክ ነው የምንደምረው ማለት ነው እንግዲህ። ስለዚህ ምንጊዜም ታህቷን ስትወስኑ በቀላሉ እንደነገርኳችሁ አባዝታችሁ ማስቀመጥ ይቻላል። በቀላሉ 3 ሲባዛ በሰባት 21 ነው። ግን ሁልጊዜ መልሱ ላይ ትክክል ላይመጣላችሁ ይችላል። Even በዚህ form ራሱ አስቀምጣችሁ ከዚህ በኋላ ልክ ናችሁ፣ ግን ይሄ በ lowest form መገለጽ የሚችል ከሆነ፣ 53 ሲካፈል ለ21 መቃለል የሚችል ከሆነ ተቃሎ ባለው መልስ ነው ማስቀመጥ ያለባችሁ። ግን ይሄ ከዚህ በላይ መቃለል አይችልም። ቅድም እንዳልካችሁ 8 over ስድስተኛ ቢኖር ይህንን ነገር መልስ ላይ ማስቀመጥ ያለባችሁ አቃላችሁ ነው። ይሄ በሁለት ሲካፈል፣ ይሄ በሁለት ሲካፈል አራት፣ እዚህ ጋር ሶስተኛ፣ ከዚህ በታች መቃለል አይችልማ። ስለዚህ በዚህ መልክ ሳይሆን መልሱን ማስቀመጥ ያለባችሁ በዚህኛው ነው። በዚህ መልክ አይደለም ማስቀመጥ ያለባችሁ። Maths ላይ ምንም አይነት መልስ ሲመጣ ተቃሎ የመጨረሻዋን መልስ ነው ማግኘት ያለባችሁ። ተቃሎ ተቃሎ እኩል ቢሆኑም ማለት ነው። እኩል ቢሆኑም አቃላችሁ የመጨረሻዋን ነገር ነው ማግኘት ያለባችሁ። ስለዚህ ለዚህ ነው እንግዲህ LCM ወይም ደግሞ ትንሹ የጋራ ብዜትን የምንለፈው። አንድ example እንስራና እንጨርስ። ያልገባችሁ ነገር ካለ comment section ላይ እንግዲህ እንደተነጋገርነው ጠይቁ ማለት ነው። አንድ example እንስራ። ለምሳሌ በቀላል ቁጥር ነው፣ ያው እንዲገባችሁ ሀሳቡን እንድትይዙ ስለሆነ በቀላል ቁጥር ነው የምንሰራው። አምስት ሁለተኛ ሲደመር ሰባት ሶስተኛ dash ብናደርግ እንግዲህ መደመር ላይ መጀመሪያ የምናየው ምንድን ነው? Process ኡ ታህቱ ነው አይደል? ይሄና ይሄ ሁለቱ ካልተመሳሰለልን ትንሹ የጋራ ብዜትን እንፈልጋለን። ከተመሳሰለስ አሁን ለምሳሌ ይሄ ሶስት ቢሆን ኖሮ፣ ይቺ ሶስት ብትሆን ምንድን ነበር የምናደርገው? ሁለቱም ታህቱ ተመሳሰለልን፣ አንድ ታህት እንወስዳለን፣ ሶስት እንላለን። የላይኛውም መደመር ነው። አምስት ሲደመር ሰባት ስንት ነው? 12። በቀላሉ እንደዚህ አድርገን ነበር የምናስቀምጠው። ግን አሁን ታህቱ አንድ አይነት አይደለም። እዚች ጋር ምንድናት? ሁለት ናት። ሁለት ከሆነች ደግሞ ምንድን ነው የምናደርገው? የሁለትና የሶስትን least common multiple መዘርዘር አለብን፣ ወይ ደግሞ በቀላሉ ሁለቱን ማባዛት አለብን። ሁለቱ ሲባዛ ሁለት ሲባዛ በሶስት ስንት ነው? ስድስት አይደል? እንደዚህ አድርገን ማስቀመጥ እንችላለን። ግን ይሄ ነገር ሁሌ ልክ ላይሆን ይችላል። ስለዚህ ሁሌ ልክ ላይሆን ስለሚችል least common multiple ኡን እንጠቀም። ሁለትን እንውሰድ። ሁለት ሲባዛ በአንድ ስንት ነው? ሁለት። ሁለት ሲባዛ በሁለት አራት፣ ሁለት ሲባዛ በሶስት ስድስት፣ ሁለት ሲባዛ በአራት ስምንት፣ ሁለት ሲባዛ በአምስት 10፣ ሁለት ሲባዛ በስድስት 12 እያለ ይቀጥላል። ለሶስትም እንስራ። ለሶስት የምንሰራው መች ነው? እዚህ ጋር የምናስቀምጠው ቁጥር ከላይ እስከምናገኝ ድረስ ነው ማለት ነው። ሶስት ሲባዛ በአንድ ስንት ነው? ሶስት። ሶስት ላይ ቁጥር ውስጥ አለ? የለም። ስለዚህ በሁለት እንቀጥላለን ማለት ነው። ሶስት ሲባዛ በሁለት ስንት ነው? ስድስት። ስድስት ሌላኛው ውስጥ አለ? አለን አይደል? ስድስት ሌላኛው ውስጥ አለ። ይኸው ይቺ እዚች ጋር ስድስት ናት፣ እዚች ጋርም ስድስት ናት። ስለዚህ ትንሹ የጋራ ብዜት የሁለትና የሶስት ትንሹ የጋራ ወይ በእንግሊዝኛ LCM ይባላል። የሁለትና የሶስት የሁለትን And እንበልና የሁለትና የሶስት LCM ስንት ነው? ትንሹ የጋራ ብዜት ስድስት ነው። የሁለትና የሶስት LCM ወይም ደግሞ ትንሹ የጋራ ብዜት በእንግሊዘኛ LCM የምንለው ስድስት ቁጥር ነው። ስለዚህ ስድስትን አምጥተን እዚህ ጋር እናስቀምጣለን ማለት ነው። ከዚህ በመቀጠል ስድስትን ከሁለት ጋር እናካፍላለን። እዚህ ጋር ያገኘነው መልስ ደግሞ ከላይኛው ጋር እናባዛለን ማለት ነው። ስድስት ሲካፈል ለሁለት ስንት ነው? ሶስት። ሶስት ሲባዛ በአምስት ስንት ነው? 15። ሲደመር እንላለን። ስድስት ሲካፈል ለሶስት ስንት ነው? ሁለት። ሁለት ሲባዛ እዚች ጋር ማካፈል ነው ብያችኋለሁ። ያገኘነው መልስ ደግሞ ወደ ላይ ማባዛት ነው። ስድስት ሲካፈል ለሶስት ስንት ነው? ሁለት። ሁለት ሲባዛ በሰባት ስንት ነው? 14። ሁለቱ ሲደመር ስንት ነው? 15 ሲደመር 14 20፣ sorry፣ 29 ሲካፈል ለስድስት መልሳችን ስንት ይሆናል ማለት ነው? አምስት ሁለተኛ፣ አምስት ሁለተኛ ሲደመር ሶስት ሰባተኛ ስንት ነው ማለት ነው? 29 ሲካፈል ለስድስት ወይም ደግሞ 29 ስድስተኛ ይመጣል ማለት ነው። እንግዲህ ለዛሬ መደመር ላይ ያለው ነገር ይሄ ነው ማለት ነው። ሙሉ ቁጥሮችን እንዴት እንደምንደምር አይተናል። በ decimal ሲገለጹ ወይም ደግሞ በነጥብ ሲገለጹ እንዴት እንደምንደምር አይተናል። አሁን ደግሞ በክፍልፋይ፣ ክፍልፋይ ራሱ ምን ማለት እንደሆነም ትንሽ አይተናል። በብርቱካን example ወስደን አይተናል። እንደዛ አይነት ነገርን እንዴት እንደምንደምርም አይተናል። መደመር ላይ እንግዲህ ከዚህ በኋላ ሙሉ ሀሳብ አላችሁ ብዬ አስባለሁ። Even calculator እና ስልክ ባትይዙ የትኛውም ቦታ በ confidence ሂዳችሁ እንደምትደምሩ ተስፋ አደርጋለሁ። በቀጣይ ደግሞ በመቀነስ እንገናኛለን። የዛሬ ትምህርታችን ይህንን ይመስላል። በጣም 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 አመሰግናለሁ።